የጉራጌ ክትፎ ሲቀር በገበቴ ጥርግ አድርገው በሉት ደረጀና ሀብቴ።
አይ አይ ዓለም ብሬ ነይና፣ ዓለም ብሬ ነይና።
አለም ብሬ ነይና አለም ብሬ ነይና።
በእግዚአብሔር ንገረኝ፣ ዛሬ ይፋ ይውጣ።
ካዛብላንካ Point Four መሃን የተባለችው ዘጠኝ ልጅ አላት ይላል። ዘጋት ማህፀኗን ይላሉ። እንዴ ደረጀና ሀብቴ የተባለ ከኔ ፊት ነው የተቀመጠው። መሳሪያውን በዚህ በኩል አድርጎ እንዲህ አፈሙዝ አወጣለች። በቃ አፍንጫዬ ስር እንዲህ እያለ ጅጅጋ ገባ። ቃታው እንዳትነካው ወንድም እያልኩት።
እውነትህን ነው።
አዎ ኧረ እኔ ስጋ አልበላም።
ክትፎ ግን ትበላለህ። ሰርቀህ የሸጥከው የቤት ዕቃ የለም?
አሳውቄ ነው ልትመታኝ።
በስመ አብ እንዴ! ዛሬማ በፍቅር የተብሰለሰልኩበትን ነገርማ በግጥም ልልሃለሁ። ላንብብልህ። እንዴት እንደጠላሁሽ በፍቅርሽ ታምሜ ይንገሩሽ ዘመዶቼ ይንገሩሽ አከራዬ። ግጥሙ እንዴት ነው? ቤት አመታቱ ማለት ነው። በጣም አሪፍ ነው አይደል? ቤት ይመታል።
እንኳን ቤት አጥር አይመታም።
እንደዚህማ በፍቅር እንደዚህ ሆንኩበትንማ ቆይ በደንብ ሌላ ቤት የሚመታለኛ እልልሃለሁ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። የማንም መጫወቻ አልሁን። ወይኔ በላቸው፣ ወይኔ በላቸው።
የምር እግዚአብሔር ይስጥህ በጠዋቱ ቀልቤን ስለገፈፍከው። ክቡራን ተመልካቾቻችን፣ ባለፈው ሳምንት የከተማችን አራዶች የከተማችን ጋርዶችን አንስተን አሪፍ ጨዋታ እንደተጫወትን ያው የምናስታውሰው የቅርብ ጊዜ ትዝታችን ነው። ዛሬ ደግሞ የምንወደው የዘጠናዎቹ ንጉሥ የኮሜዲ ሀብታም ከወንድሙ ጋር ስሙን ልጥራላችሁ ደረጀና ሀብቴ በሚል ማዕረግ የምናውቃቸውን ይኸው ተወካዩ ደረጀ አጠገባችን ቁጭ ብሎ አሪፍ ጨዋታዎችን በዘጠናዎቹ ስም ለእናንተ ለማድረስ እኛ ready ነን፣ ዝግጁ ነን። እንግዲህ ባላችሁበት አብራችሁን ቆዩ፣ ጥሩ ጊዜ እናሳልፋለን። መጀመሪያ እንኳን ደህና መጣ ልበል መሰለኝ።
እንኳን ደህና ቆየኝ።
በቁጣ እንዴ ከአቶ በላቸውማ ውጣ ይሻላል።
አንዳንዴ እንደዚህ ያደርገኛል። ወጥቻለሁ።
ዳዳዬ እንዳራሩዬ የምር የምር በጣም ማከብርህ በጣም ወድህ ፈቅደህ ደግሞ ሰዓትህን ሰውተህ ከስራዎች ገፋ ገፋ አድርገህ እዚህ ጋር መተህ ከእኛ ጋር ለመጫወት ስለፈቀድክ ክብረት ይስጥልኝ።
ደርዳሬ ሆኜ ላውራ። እሺ። እኔም እንዴት እንደማከብር እንዴት እንደምወድህ በሙያ በስራ በጣም ማከብርና የምወድህ ነህ። እንዲሁም ደግሞ በመልካም ስነ ምግባር እዚህ ቦታ በመገኘቴ ብዙ ጓደኞቼን እዚህ ቦታ ላይ ከአንተ ጋር አይቼ መንፈሳዊ ቅናት አድሮብኝ ነበር።
Thank you።
ተረኛ በመሆኔ ደስ ብሎኛል።
እግዚአብሔር ይመስገን። ግን እንደዚህ ተባብለን ማለት ነው አሁን የምትፈልገው የምትመኘውን ቦታ አገኘህ አይደለ? ግን ሙያሽን ሙያሽን ይዘርዘርልሽ
ሙያህ ሙያህ ይዘርዘርልህ፣
ሙያሽን ሙያሽን ይተርተርልሽ
ሙያህ ሙያህ ይተረክልህ ይተረክልህ።
ይተረክልኝ። እኔ መቼ ምንም
ምን ታመጣለህ? ወደኋላ መልስ።
ይሄ እንግዲህ ያንተ ሎጎ ነው ማለት ለዘመናት አንዳንድ ጊዜ የሆነ ቦታ ላይ የተሰሩ ነገሮች የነፍስ ሲሆኑና በተለያየ መንገድ ቀጣይ ህይወት ያላቸው። አሁን ዳዳዬ እንዴት እንግዲህ ዛሬ እንደምጫወት እግዚአብሔር ይርዳኝ። እንግዲህ ዳዳ ወይ ደራራዬ ፊት ለፊት ተቀምጦ በደንብ
ችግር የለውም እንረዳዳለን። ዘጠናዎቹ ላይ እዛ ቦታ ላይ ሆነን ያንን ጊዜ ያስታወሰን ስናወራ በዛ ዘመን የነበሩ ሰዎችም በትዝታ ከኛ ጋር አብረው ይሄዳሉ። ስለዚህ ጠቅማል፣ እንረዳዳለን።
እግዚአብሔር
አለው ካቃተ። እሺ።
በቃ ከባድ ነው። እሺ ዳዳ የምር የምር ይህ ሰፈር ልጅ ነው። ከሰፈር እንነሳ።
የተወለድኩት ካዛንቺስ ነው። ካዛብላንካ Point Four እዛ ጋር ነው የተወለድኩትኝ።
ወፈር አደረግ
ትንሽ ነፍስ ነፍስ እንዳወቅኩኝ ቀጥታ ወደ ሜክሲኮ ዲአፍሪክ ልደታና አካባቢዋን እና እዛ አካባቢ ነው ብዙ እድሜን still እስከማገባ ጊዜ ድረስ እዛ ነው ያሳለፍኩት።
LA እኮ ከዲአፍሪክ ፊት ለፊት የቀበሌ ክበቡን አልፈን ወደ መሰረተ ህይወት ወደ ሚሽን የሚያስወጣው መንገድ ወደ ውስጥ ገባ ብሎ ቦኖ አለች።
ቦኖሃን ረሳት ቦኖሃን ትንሽ ኳስ ሜዳም አለችን።
እሷን ምን የምትባል ኳስ ሜዳ
ጨፌ ሜዳ እዛ ነው። የእኛ ሜዳ ወርቄ ሜዳ፣ ወርቄ ሜዳ፣
እሱ ጨፌ ሜዳ አለ፣ ወርቄ ሜዳ እሱማ ወደዛም ስትሄድ 52 ሜዳም አለ።
አዎ ስኳር ሜዳ።
ስኳር ሜዳ ነበር የሚባለው ሸበ አዎ፣ ሳይክልም ሞተርም ነድተንበታል።
ታዲያ ሸበሌ ፊል አጠገብ ስኳር ሜዳ
የሆነ ጊዜ ደግሞ ሰርከስም ቦታ ይዘው ከግብፅ መጥተው አዎ አዎ፣ የፈለግሽው እግዚአብሔር ይመስገን፣ እግዚአብሔር ይመስገን በደንብ ተጫውተንበታል።
ነበረ። አኪፍ ከግብፅ መጥተው እድሜ ለዋዛ አልተላጨሽም። መውደድ ፋንታሁን ልበልህ።
አቶ ክብሩ ይሻል፣ በአቶ ክብሩ ልንገስ አዎ እኮ ከመላጣ ጋር ነው።
እሺ እሺ። አይ እንትኑን እኮ እድሜ ሳይ በጣም ገረመኝ።
አዎ እንደፈለግ
እነዛን ስታውቃቸው።
እንደፈለግ የፈለክበት ቦታ ክተተኝ።
እሺ ጩጬ ነኝ ግን እኔ
አዎ 17 አካባቢ ደራራዬ፣ የምር የምር ማለት ነው።
አካባቢ።
ዛሬ ቀን ቀኔ ነው፣ እጅ ላይ ነኝ ያለሁት።
እሺ።
እንግዲህ በክበቡ ገብቶ ከዲአፍሪክ ፊት ለፊት እዚያ አካባቢ ነው እንግዲህ ያደግከው፣ ነፍስ የዘራኸው። እንደውም ከእናንተ በዛ በኩል ከቢጂአይ ወይ ደግሞ ከቢራ ፋብሪካው ፊት ለፊት የትምህርት በሬዲዮ ግቢ ነበር አይደል?
ትምህርት መገናኛ ዘዴዎች፣ አዎ፣ ትምህርት በሬዲዮ።
ምን አይደለ? ልክ ነኝ ማለት ነው።
አዎ፣ አዎ።
ወረድ ስትል ቮልስ ገራጅ ነበረ።
እንዴ
ምን ነው
የእናንተ ይዞታ ነበር አቶ ክብሩ፣
አይደለም፣ በጣም ዘዋሪ ስለሆንኩ ሰፈር አውቃለሁ።
ፊት አውራሪ ክብሩ ነበር እንደ የሚባሉት ወይ ደጃዝማች ነው።
ይገባቸዋል። በሜዳቸው እንደዛ ናቸው። አዎ ትልቅ ስምም አላቸው።
እሺ
ዳሞ ክብሩ ነው እንግዲህ የሚባለው እሱ በራሱ ሜዳ ማለት ነው።
okay።
እና በጉራጌ ያው ተለቅ ያለ ስም ነው እና እንደ ማዕረግም ነው። እንደዛ ከጠራን እንግዲህ ሰፈራችን እንደዚህ ከሆነ የት ትምህርት ቤት ተማርክ? Elementary እና high school?
ካዛንቺስ እያለን አብርሃም ሊንከን የሚባል ነበረ። ከዛ አቋረጥኩና በቃ ሜክሲኮና LA አካባቢ ስገባ በየነ መርዕድ አንደኛ ደረጃ እዛ እስከ 8 ልክ እዛ እንደጨረስን ሚኒስትሪ ነቅንቄ ዳግማዊ ሚኒሊክ 12ን ከዛ ዩኒቨርሲቲ መግቢያ ነበረኝ። እቺ ኮሜዲዋ መጣችና እንዲች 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 አድርጋ ዩኒቨርሲቲን እያየኋት ተለያየ ተለያየ።
እያያት አዎ። እንግዲህ እነዚህን ከባባድ ስንት አመጣ?
መግቢያ ውጤት ግን ነበረኝ። አትናገሩ ተብለናል።
በእግዚአብሔር ንገረኝ፣ ዛሬ ይፋ ይውጣ።
አይ 2.2 2.2 ኮተቤ መምህራን ኮሌጅ የሚያስገባ ነው።
ለኮሜርስም ይሁን ለሰፈርህ ቅርቢያም ይሁን። እሺ።
እኔ ከ2.6 በላይ ነው ያመጣሁት።
ኧረ በእናትህ ስለዚህ ሰፈር አካባቢ ለኮሜርስ እንኳን ከዛ በላይ እኮ ነው።
አዎ አዎ፣ ግን በቃ ሳበኝ፣ ሙያው ሳበኝ ሳበኝ።
ኮሜዲ ከባድ ነው። ስለዚህ ለኮሜርስ የሚያስገባ አሪፍ ነጥብ ነበረ ማለት ነው።
አዎ አዎ፣
ግን የእውነት ለመናገር እንኳን በዚህኛው ዘርፍ አብረህን ቆየህ።
ጥሩ ለነገሩ ያስኬዳል። ግን ዩኒቨርሲቲ ባልገባም ለስራ ግን ገብቻለሁ። 6 ኪሎ ገብቻለሁ።
Of course ምናልባት እኮ ታውቃለህ አይደል?
4 ኪሎ ኮሜርስ ገብቻለሁ።
ለስራ
ባልማርበት በስራ ገብቻለሁ።
ለመሰለህ በዛኛው በነጥብ ሌላ ቦታ ብትገባ ኖሮ ወይ የሆነ መስሪያ ቤት ባለስልጣን ትሆንብን ነበር፣ በታሸገ መስታወት ምናምን ሄደብን ደራራን አናየውም ነበር ማለት ነው።
ግቢውን አይቼዋለሁ። አዎ አዎ፣ ወይ ደግሞ የሆነ ምናምን መስሪያ ቤት ገንዘብ ከፋይም ሊሆን ይችላል።
አስብ፣ ብዙ ብር ቆጣሪ ማለት ነው።
ኮስታራ ገንዘብ ከፋይ ደግሞ ስትሰጥ እንደዚህ እያየ
በደንብ
የምል አይነት ሊሆን ይችላል።
ኧረ ደራራዬ ዛሬ እንኳን በጣም በጣም የምር የምር እንዴ ክብራችን ነህ።
ለበጎ ነው አንዳንዴ።
ስለዚህ ደራራዬ እንኳን በዚህኛው አወቅነህ፣ አዎ ይሻለናል።
ሙያ
እንግዲህ ሰፈር አነሳን፣ ካዛብላንካን አነሳን። ከካዛብላንካና ከ51 ወይስ 52 የእናንተ?
51
ይኸውልህ በደንብ ነው ማለት ምንም እንደ የለም እንደዛ ነው ይዘዋል።
የቀበሌያችን ሊቀመንበር ነበር። ትገርመኛለህ።
አይ በደንብ ነው የማውቀው እና
አይ አሪፍ ሰላ ያለ ወይ እኛ ሰፈር ነው አብረን ያደግነው ማለት ነው።
በደንብ የካሳንችስ ወይስ የ51 ቀበሌ የሚክስ?
የሜክሲኮ የልደታው ማለት ነው።
አዎ LA እንግዲህ ልደታና አካባቢ ወርና የትኛው ነው ጥሩ ትዝታና memory አለ?
አዎ ካዛንቺስ በጣም በልጅነት እድሜ ስለወጣሁበት ያው በመወለዴ እንትን ልበለው እንጂ ያደግኩበት ነው። እንግዲህ ያው LA እና አካባቢው ሜክሲኮና ልደታ ነው ያን አካባቢ በጣም የምወደው አዎ ብዙ ነገር ያየሁበት ነው።
Of course አዎ መነሻው ራሱ አዎ እውነት ነው።
በጣም
አይ የእኛም ሰፈር አካባቢ ሰው በመሆንህ እድለኞች ነን። ስንበዛ እኮ በጣም ስንቆጥ በጣም ብዙ ነን። ገብቶሃል?
okay።
የምንወዳደረው ከሆነ ሰፈር ጋር አለ የሆነ ቀን ነው እንግዲህ ሀላል ማወጣው ማለት ነው።
እሺ
እንግዲህ ሰፈርና አካባቢ ከጠቀስን ደራራዬ እንደው የማትረሳው ከክፍል ቁጥርህ ከ elementary ቢሆን ደግሞ ደስ ይለኛል። የማትረሳው የክፍል ቁጥር ንገረኝ እስኪ።
ትምህርት ቤት የምንጠራበት የክፍል ቁጥራችን
ታዲያ ደረጃ ላይ ምናምን ተብሎ የምትጠራበት
የምንጠራበት በይነመረብ እያለን D አይደለ ወደ 20 ምናምነኛ 21 አካባቢ A B
እኮ D ክፍል ነበርክ። አዎ okay ቢሲሊ ያው የክፍል
ቁጥራችን ክፍሉ ስንጠራ ነው እንጂ የክፍሌን አሁን ለምሳሌ 8ኛ A፣ 7ኛ B፣ 6ኛ ስንት ምናምን እንደሆነ አላውቅም።
አዎ
ግን ምኒልክ ሲሆን 9 E፣ 10 Q፣ 11 E፣ 12 J ነበርኩኝ ምኒልክ።
የክፍል ቁጥሮቹ ናቸው እነዚህ በእውነት።
12 J ምናምን አሁን ሲሄድ አንዳንዴም ትምህርት ቤት ሲሄድ እንዴ ኧረ አለች እኮ ጭን ይዘን እኮ ነው ዝም ብለን ወዲያ ወዲህ።
አይ memory አጨብጭበናል፣ አጨብጭበ አዎ አይ በደንብ አጨብጭበናል። እውነት ነው። ከዛ በላይ እንደው እንግዲህ ሰፈር ከጠራን ትምህርት ቤት ከጠራን አሁን የልጅነታችን አካባቢ ላይ ነው የምንወያየው።
እሺ አልነበረም።
ቤታችሁ ስልክ ነበረ? ስልክ እነ mother እነ father ወይም ደግሞ ሌሎች ሰዎች ከእናንተ ቤት የሚጠሩት ከየት ነበር?
ከጎረቤት
ጋሽማ ወይ ማማማ
ወይዘሮ ኤልሳቤት ነበራቸው ስልክ። የግቢያችን እሳቸው ናቸው ያላቸው እና በቃ ስልክ የምንሰጠው በቃ እንደራሱ ነው ሰው የሚሰጠው።
እዛ እውነት
ከዛ በር ተንኳኩቶ ነው ደረጀ ስልክ ተብዬ፣ ከዛ በር እንትን አድርገህ ያው እንግዲህ ስልኩ የነሱ ነው። ተለማምጠህ ደህና መሻችሁ፣ አባባ ተኝተዋል፣ ቀስቅሷቸው ደህና ብለህ እሳቸው አልፈህ ነው የምትሄደው። አጋጣሚ ሁሌ ስትሄድ እግራቸውን በቫዝሊን ይታሻሉ።
ሴትዮዋ እማማ
አዎ ተሻግረህ፣ አዎ ተሻግረህ ነው ስልክ የምታወራና አሎ ትላለህ እያየ አሎ አቤት፣ በቃ እንዴት ምን ታወራለህ? ምንም የምታወራ ነገር የለም። በቃ ነገ እንደዋወል ትልና እያየህ ትወጣለህ።
እውነት ነው፣ እውነት ነው።
አጋጣሚ ደግሞ ማታ ላይ ነው በአብዛኛው ለሰው የሚደወለውና እሳቸው ሆን ብለው ይሁን አላውቅም ብቻ ይታሻል።
አዎ እዛ እሳቸው እንግዲህ የልምዳቸው ነው።
እንደገና ደግሞ ሚስጥር ማውራት አትችልም። ሁሉም እዛው ገና አንተ ላይ ናቸው። ሚስጥር አታወራ። ነገ ልኬልሃለሁ ብሩን በዛ ተቀበል ምናምን ቢባል እሺ እያልክ ጨርሰህ ነው የምትወጣው።
እንደው high school እያለህ ማለት ነው የፍቅር ስልክ ተደውሎልህ ስልክ ሰጥተህ ለነገ ቀጠሮ ሊሆን ይችላል important ለሆነ ጉዳይ እሳቸውን አይተህ መልእክቱንም በደንብ ሳትሰማ ወይ ደግሞ የምታስታውሰው ነገር አለ? ለምን ከሴት ጋር ሲሆን ደግሞ አወራረህ ስለሚለይ ማለት ነው።
በፍጹም ማንኛውንም ጾታ የሚገልጽ ነገር አይደለም የምንለው። ሴትም ከሆነች እዛው እሺ እሺ፣ በዛው ሰዓት እሺ እሺ፣ በቃ ችግር የለም እናጠር ችግር የለም ምናምን ብለው፣ ወንድም ቢሆን እዛው ምንም ጾታ አትገልጽም እንዴ፣ በቃ ወላጅ እናትህ ማለት ናቸው እኮ።
እናጠናለን። አሪፍ ትዝታ ነው። እንግዲህ አሁንም ከኔ ከሰፈር አላስወጣህም ደራራው። በአራቱም አቅጣጫ ብዙ ኳስ ሜዳ አላችሁ 51ዎች። ደራራው ፍንዳታው የት የት ሰፈር ተጫወተ?
ስኳር ሜዳ አለ፣ ጨፌ ሜዳ አለ፣ ሀራምቤ ሜዳ አለ። እኛ ጋር 47 ቀበሌ ከአምስተኛ ፊት ለፊት ወደ ውስጥ ገብተህ ሀራምቤ ሜዳ አለ።
የት ነው አራምቤ ሜዳ? Okay።
ወደ በርበሬ ተራ ልትሄድ ስትል 47 ቀበሌ ሀራምቤ ሜዳ አለ።
አዎ ወደ ተክለ ሃይማኖት የሚያስወጣው መንገድ ማለት ነው። አራምቤ ሜዳ፣ ጨፌ ሜዳ፣ ስኳር ሜዳ፣ የእናንተ ወርቄ ሜዳ፣ 52 ሜዳ እሱ ስኳር ሜዳ ነው የሚባለው
ስኳር ሜዳ፣ ወርቄ ሜዳ የኛ ስኳር ሜዳ ነው እሱ። ከዛ ተግባረድ ውስጥም ሜዳ አለ
አለ። አዎ በደንብ ሳሩ ሜዳ አዎ በደንብ አውቀዋለሁ።
አለ። እናም የሜዳ ሀብታም ነን።
እውነት ነው፣ እውነት ነው። አይ ብዙ ኳስ ተጫዋች የሚወጣበት ሰፈር of course።
ወጥቷል። አዎ እንዴ ጸጋዬ ባቲ አብሮኝ የተጫወተው አሁን እኮ ወደ ኮሜዲው አደላው ስልህ ኳስም ላይ ነበር።
አዎ ኳስ ተጫወት ነበር።
ፍላጎት ደመሴ ታዲያስ national team ፍላጎት ደመሴ አሁን አሜሪካን፣ ጸጋዬ ባቲ አሜሪካን፣ ኤልፓ ኤርሚያስ ተፈሪ፣ አብርሃም ብስራት እዛ ስኳር ሜዳ ይጫወት ነበር።
እስቲ ጥራቸው እስቲ። አዎ
የአዲስ ብስራት ወንድም
okay። እነሱ ደግሞ ወደ ዋንዛ ወደ ውስጥ ገብቶ ከመድኃኒዓለም ጀርባ ምናምን አንበሳ አውቶቡስ ጀርባ ይገርማል።
አዎ እዛ ጋር የተጫወትን ነን። በኋላ ሳየው ሳስበው መሰበር አለ ምን አለ ከሳትክ መሰደብ አለ፣ ኮሜዲው ይሻላል ብዬ ወደ ኮሜዲ።
አዎ እነሱ የ04 ቀበሌ እነሱ የ04 ቀበሌ ልጆች ናቸው። ከፍተኛ 22
ኧረ አንተ በደንብ እንዴ በጣም እውነትም ጎግል
ጎግል ነኝ፣ ችግር የለም። እንግዲህ እንደዛ ከተጫወትክ ስታዲየም አካባቢ የመሽከርከር፣ ስታዲየም አካባቢ ዛፍ ላይ ሆኖ የማየት፣ ስታዲየም አካባቢ 30 ደቂቃ ሲቀረው የመግባት ተሳትፎ ተሳትፈሃል?
አዎ እንዴ እሱንማ ያላረገ የዛ ዘመን ልጅ ምኑን ኖረ ምኑን ተፈጠረ? ዛፍ ላይ አይተናል። አሁን ቀይ መስቀል ያጠራት ትንሽ ሜዳ ነበረች። እዛ ዛፍ ላይ ወተን አይተናል። 15 ደቂቃ ሲቀር ደግሞ አንዳንዴ አባትንም ብለው ይዘውኝ ግቡ ምናምን ብለው ተብሎ አሁን ዙሪያውን ሱቆች ሳይሰሩ በፊት ቦድሰን ያንን በስንት መከራ ቦድሰን በዛ ሁሉ የምናይበት ጊዜ ነበር።
በጭላንጭል
ነነነነ በጭላንጭል
ስታዲየም አካባቢ ያችን ሳንዱች በልተሃታል?
እቺ በዳቦ ምን የሌለው አለ።
ምን ምን አይነት ቀለም አላት?
ሐምራዊ ብቻ ነው ያላየሁት እንጂ ድንች ሳንዱች፣ ጎመኑ፣ ቢጫው ድንች፣ ቀይ ስሩን አድርገህ ባንዲራ የምትበላ ነው የሚመስለው።
እና
እንዴት ደስ ይላል! በእናትህ
ስማ እንግዲህ እንደው ደራራዬ ባንዲራ ካመጣህ አይቀር ባንዲራ ምበላው ነው ያልክ። ኢትዮጵያ እንደምትወዳት አውቃለሁ። እስቲ አንተ ኮሜዲያን ነህ። ኢትዮጵያን እንደማማ እንትና ወይ እንደ ሴት ሳላት ብለህ ኢትዮጵያን ምን አይነት ሴት አድርገህ ትስላታለህ?
ተለቅ ያሉ ሙሉ ጥበብ ልብስ የሚለብሱ አዛኝ፣ ለሁሉ የሚደርሱ ያላቸውን በሙሉ የሚሰጡ ወይዘሮ አበበች ጎበናን ትመስላል።
ይመስሉ
አዎ ኢትዮጵያ ትመስለኛለች።
አዎ እንኳን በሳቸው ስም ተሰየመ። በጣም ደስ ይላል። ደራራው ሰፈርህን በደንብ ኖረኸዋል።
የቱ የቱ ጋ የውሃ ጉድጓድ የቱ ጋ ቧንቧ እንዳለ ሁሉ አውቃለሁ።
በእውነት አንተ ከፈለግከው ቅያስ እስከፈለግከው ቅያስ ጥራና ደግሞ እኔም ስለ ሰፈሬ ልጥራለህ። ከጋሽ እንትና ቤት ጀምረህ ወይ ከማማ እንትና ቤት ጀምረህ እስቲ እንጥራ።
በቃ እንግዲህ እኛ ሰፈር ከኔ ቤት እንደወጣ ጫፉ ጋር በፊት ተንዳ ሆቴል ነበር የሚባለው፣ አሁን ቃል ኪዳን ነው።
እሺ።
ጫፉ ላይ የአመልማል አባተ ታናሽ እህት ትዝታ አባተ ሱቅ አለ።
አዎ አዎ፣ እዛ ፍራፍሬ ቤት ነበራቸው።
ከረምቦላ እንጫወት ነበር። አዎ ከረምቦላ ተስፋዬ ካሳ፣ እኔ ሀብቴ እንጫወት ነበረ።
አዎ
የትዝታ ቤት አለ። ወረድ ስትል ነፍሱን ይማረው ቬኒቶ የሚባል ጣሊያናዊ ነበረ። ወረድ ስትል ካምቦዲያ ግቢ የሚባል አለ። ብዙ ህዝብ የሚኖርበት ነው እና ግቢው ላይ አሁን ለምሳሌ ልብስ አጥቦ የሚተኩስ ደረቅ እንጀራ አለ፣ ልብስ እንተኩሳለን ምናምን የሚል ነው አይደለም የምታስበው። እዛ እንደዛ አይደለም ግቢው ላይ የሚጻፈው። ተነካሽ ውሻ አለ ምናምን አይደለም የሚጻፈው። እዛ እንደዛ አይደለም። በትልቁ ልጅ እንዳትረግጥ ለፍ ነው በቃ።
ነፍ ልጅ ነው ያለው።
መሀን የተባለችው 9 ልጅ አላት ይላል። ዘጋት ማህፀኗን ይላል። መሀን የተባለች እሺ።
ኧረ
እና ልጅ እንዳትረግጥ ነው ሰኞ ማክሰኞ እያልክ የምትሄድ ነው እያልክ ነው የምትሄደው።
በጣም ይገርማል።
ከዛ አለፍ ስትል ወደሬ የምትባላለች። አለፍ ስትል ደግሞ ጣሊያናዎች አሉ። ወረድ ስትል የነ ላይላ ቤት አለ። በማዶ የዳዊት ተገኔ እናት ነፍሳቸውን ይማር ወይዘሮ ቴነሽ ቦኖሃ አለ። በወዲህ በኩል የነ ረዲያ እንደግባ ሱቅ አለ። አንተ ሱዳን ልገባ ነው፣ ይቅር እባክህ፣ እንደ የሆነ ቦታ እራት እንብላ።
ግባ በቃ። እኔ ደግሞ እሺ፣ እኔ ከቁርስ ላስጀምርህ ከራቱ በፊት እኔ ደግሞ የሰፈሬ ልንጥራለህ። ልክ እነ ግርማ የማነ የሚባሉ ሰዎች ያሉበት ቤት አለ፣ ወይ ደግሞ እነ ዮናስ የማነ የአቶ የማነ ግቢ ነው። ከፊት ለፊት የአዴ ለምለም ቤት አለ። ከዛ ቀጥሎ የሻምበል ከፈኔ ቤት አለ፣ የጋሽ ጸጋዬ ቤት አለ። ድልድይ አለች፣ ትንሽ የእንጨት ድልድይ ትሻገራለህ። የነ ዳኒ ቤት አለ፣ ወነ ያዕቆብ፣ የነ ኃይልዬ፣ የነ ጋሽ አበነ ቤት ፊት ለፊቱ ልክ አንተ ቅድም እንደጠራው ብዙ ልጆች እንዳልከው ማለት ቻይና ግቢ አለ። ለምንድነው ቻይና ግቢ የተባለው? ክረምት ላይ ሁሉም ጩጮች መላጣ ይሆናሉ።
ይሄ
በቃ ገብቷል። ክረምት ነው እና ተመሳሳይ ሆነ በቃ እንደ ቻይና ነው የሚመሳሰሉ ህፃናቶች ሁሉ።
ቻይና ግቢ በጣም የሚገርም ነው።
አዎ ነፍሰው ነው ያለው ማለት ነው። ከቻይና ግቢ ወደ ውስጥ ስገባ መላጣ ግቢ አለ፣ ወሎ ሰፈር አለ፣ ታልፋለህ። የነ ቴዲ ዳባ ግቢ አለ፣ የነ ግርማ የማነ ግቢ አለ፣ የነ ጋሽ እንዳለው ሱቅ አለ።
ግብፅ ልገባ ነው።
ልቁም ግድ የለም ጋሽ ካሳ ጋር ልቁም ግድ የለም።
ተላለፍና እሺ ጋሽ ካሳ ጋር
ጋሽ ካሳ ማለት የሰፈሩን ሰው ሁሉ እርጎና ወተት ያጠጡ ብዙ ህፃናቶች ለማደጋቸው ከብት አርብተው ወተት የሚያከራዩ የነበሩ የነ ተመስገን ካሳ አባት ማለት ነው።
ምክንያት የሆኑ
ከዛ መለስ ወደኛ ሰፈር ትገባ ነበር። የነ በጅሮንድ ቤት፣ የነ ቤቢ ጣሊያኑ ግቢ፣ የኛ ግቢ፣ የነ ጋሽ ክንፈ ግቢ እና እዚህ ጋር የነ ቶማስ አባት ጋር ልቁምልህ ለዛሬ።
በቃ እናንተ ጋር ብዙ ጣሊያን አለ፣ እኛ ጋር ብዙ ጣሊያን አለ።
እውነት ነው። በጣም በጣም ነው የሚገርመው።
አዎ ቬኔቶ አለ፣ ብዙ ጣሊያን አለ።
ከ mother ጋር ወይ ከ father ጋር ቅርጫ ለማምጣት ዘንቢል ይዘህ ከቤተሰብ ጋር ሄደህ ታውቃለህ?
እሱ ላይ አልደረስኩም። እኛ ሰፈር ቅርጫ ነበር እንደ ያኔ።
ምንድን ነው የነበረው? ቅርጫት ነው የነበረው።
አይ ምን ቅርጫ ማን ያስበዋል? የዛን ጊዜ ዶሮ ከታረደ በቃ እኮ ያ ትልቁ ቅርጫ ማለት እሱ ነው።
እሺ፣ ለአዲስ ዓመትም
ምንም ቅርጫ የዛን ጊዜ ባህሉም አልተለመደም ብዙ። የቱ ጋር ስታርዳለህ፣ በማን ምክንያት ተሰብስበው ብዙም ትዝታው የለኝም።
ይገርማል። እና ቅርጫ ሳትለምድ ነው እንዴ ደራራው ስጋ ቤት እየዋለ ቢራ የሚወድ ሰው ነው። ስጋ ቤት ካልሆነ ራሱ ቢራው አይጥምህም ይባላል። ታዲያ ከየት መጣ? የሆነ ትዝታ የሙዳ ስጋ በቅርጫ ምናምን ያ ትዝታ ከሌለ ይሄ መውደድ ከየት መጣ?
እኔ በመሰረቱ አሁን ብዙ ሰው ሲናገር በተለያየ አጋጣሚ ሳዳምጥ፣ ስሰማ፣ ሳነብም ስጋ ወዳድ አድርጎ ነው የሚያስበኝ ሰው። ኧረ እኔ ስጋ አልበላም፣
ክትፎ ግን ትበላለህ።
ካገኘው ካጣውም እበላለሁ። ግን ስጋ ቤት የመዋሌ ሚስጥር ቢራ አለ፣ ቢራ ትጠጣለህ። ግን ሌል ጓደኞቼ ሲበሉ እንዴት እንደሚያስደስተኝ እኔ ሪሂ ቀደም ብሎ ነው የያዘኝ፣ ሪሂ ይዞኛል። እና በዛ ምክንያት ስለምፈራ አልበላም።
ሪሃና የሚሏት ማለት
የተጠበሰ ከሆነ እበላለሁ። ግን ጥሬ ስጋ አጠገቡ በቃ እዛ ተሰብስበን ሰው ስለሚያይ ልደታ አሹ ቤት ስለሚያይ ሁሌ በቃ እንደሱ እንደ እሱ ከስጋ ቤት ነው እንደ እሱ እንደ እሱና ስጋ ምናምን ነገር ነው የሚባለው።
ነው። ቤትህ ነው
እኔ ግን አንድም ቀን ስበላ ያየኝ ሰው የለም። እንትኑ ደስ ይለኛል መጥቶ ምናምን ነገር ከዛ ድምፃዊ ግርማ ተፈራ ሲበላ እንዴት እንደሚያስ በቃ እሱ ጋር አትመጣም እያልኩ ደውልለታለሁ።
ceremony ድባቡ።
ይመጣል። በቃ አንድ ተኩል አስደርግልኝ ይላል። እኔ በቃ ቆሜ አስቆርጬ ምናምን ነገር ቁጭ ከዛ አሹ ሰላም ነህ እንዴ ባደግ ሰላም ነህ እንዴት ናችሁ ምናምን እያለ እንትን ያደረገው እንትኑ ራሱ ስርዓቱ አነካከሩ ምናምን በቃ ቢራ ነው።
የሚገርም በጣም በጣም እንጂ ቢራ ነው የምትወደው።
በእግራችን እንዲህ ረግጠን ካሳውን አንድ ሳጥን።
እሺ ይሁን፣ አንድ ካሳ አፍቹ ካልክ ማለት ነው። ሽንት ለምንድን ነው የማይመጣው? ይህን ሁሉ ጠጥተህ ሽንት ቤት አትሄድም ይባላል።
አዎ እውነት ነው።
የት ነው የሚሄደው? ወይ መቼ ነው የምትሸነው?
በንግግር ይተናል።
እውነትህን ነው።
አዎ በጣም ጭቅጭቅም ጨዋታም ጨዋታ ሳቅም ምናምን ስላለ በዛ ይተናል መሰለኝ። ብዙ ወደ ሽንት ቤት አልሄድም። ቋጣሪም አይደለሁም። ገንዘብም ሽንትም ማለት ነው። ግን በአንዴ ከሄድኩኝ በስመ አብ የ3 ቀን ሊሆን ይችላል የሚሸነው።
MP3 ነው ማለት
ስለዚህ አንዴ አልሄድ ከሄድኩኝ በቃ እንደዛ ነው። በዚህ እግዚአብሔር ይመስገን የዚች አካባቢ ምናምን ነገር የለብኝም።
የለም።
ነው።
ይመስገን የለብኝ።
አሜን።
ጥሬ ጋር በቃ አሁንም ተመልካች ልብ እንዲልልኝ የምፈልገው አሁንም ስጋ ቤት ካዩኝ ስጋው አጠገብ ልቀመጥ እችላለሁ እንጂ ስጋ በሊታ አይደለሁም።
ስጋ በሊታ አይደለም። ይገርማል
እኔ በጣም የሚገርምህ ቆራጩ ከጨበጠኝ ሬ ይዘኛል።
እንዴ! ይህን ያህል የምር ሰው የሚሰበሰብበት ቦታ እንግዲህ በመቆየት ወይ ደግሞ ያን ቦታ በመውደድ ትታወቃለህ።
Sensitive sensitive፣ አዎ sensitive ነኝ።
ሁሉንም ከያሉበት ቅድም እንዳልከው እየለመንክ እየተማጸንክ በሰው ተከበህ ነው መዋል የምትፈልገው። ከየት መጣ? ከቤተሰብ ወይስ ፈሪ ነህ ብቻህን መሆን?
አይደለም።
እሺ።
አሁንም ይሄን ማብራሪያ ያስፈልገዋል። ሰው እንዲከበኝ ወይ በሰው ተከብቤ እንደሆን አይደለም ፍላጎቴም፣ አድርጌውም አላውቅም። ግን ይሄ ብዙ ጊዜ የተለያየ መዝናኛ ቦታ ላይ ክብ ሰርተን ተቀምጠን ሰው ሲያይ እኔ ሰብስቤ ነው የሚመስለው። በፍጹም ሁላችንም በተለያየ አጋጣሚ ቅዳሜን እንወዳታለን። ቅዳሜ የት እንገናኝ የት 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 ተባብሎ ተደዋውሎ የሚመጣ friend ነው።
አዎ
ምናልባት እኔ ቀድሜ ልሆን እችላለሁኝ። ከዛ ከሌ ይመጣል፣ ከዛ ከሌ ይመጣል፣ ከዛ ከሌ ይመጣና ያ ክብ ይሰፋል እንጂ እኔም late ሆኜ እመጣለሁ። እዛ ጋር ያ ክብ የፈጠረው ምን መሰለ፣ በተለያየ profession ውስጥ ያሉ ሰዎች የየራሱን ሀሳብ በተማረበት ሲያወራ ያም ሲያወራ እዛ ጋር ሳናውቀው እየበላን እየጠጣን ዩኒቨርሲቲ ትምህርት ቤት ነው ተምረን አውቀን እንሄዳለን።
በጣም
Next week ደግሞ ሌላ issue ተነስቶ ምናምን በቃ ያ ነገር ነው ሁላችንም የሚያሰባስበን።
እውነት ነው፣
ሰው ሲያይ ግን በቃ ለመጠጣት ብቻ የምንገናኝ ይመስላል።
እውነት ነው። አይ አይ
በተለያየ profession የተለያየ ጉዳይ ተነስቶ የምንማማርበት ነው።
አዎ ጀማ እንደዛ እኮ ነው።
አዎ እና limit ም አለው።
ጀማ እንደዛ ነው። እውነት
ይሄ የስካር ነገር የለም፣ የምናምን ነገር የለም፣ የጀብረር ማለት ነገር የለም፣ ይሄ ደግሞ የምናምን የለም።
የለም
በቃ limit ኡን ያውቃል ሁሉም። በቃ ነገ እንገናኝ፣ በቃ ያው ቤቴ ሩቅ ነው ምናምን፣ እኔም እንትን አለ እዚች የሆነ ጠዋት ቀጠሮ አለ ምናምን ብሎ እዛ እንትኑ ሲመጣ ልጅቷ ስታመጣው እከሌ እኔ ምናምን ነገር አይሰራም።
በበግ ቤት በገባ ምናምን
ዘብ ዘብ እንደዚህ ምናምን ችደ ይባላል።
እውነት ነው። ደስ ይላል። Sharing to happiness
እኛ ጋር ችደ ደቾች እንደዚህ ናቸው።
ችደ okay።
ደቾች ኔዘርላንድስ፣ እኛ ችደ ነው የምንለው።
ስለዚህ ችደ ይገርማል።
ችደ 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 ይባላል።
አዎ ያለህን ትገባለህ።
በቃ ሁሉም ዱቅ ያደርጋል። ከዛ በቃ
በጣም ነው የሚገርመው።
ችደ ሌላውን ቢለምደው ጥሩ ነው።
አይ ችደ መለመድ አለበት። እንግዲህ ይሄንን ጀማ የምታሳልፍ ከሆነ ከበላህ ከጠጣህ በሰው ከተከበብክ እንደው ሰው ነህና ማለት ነው ምላሽ አጥተህ በፍቅር የተብሰለሰልከው ኮርኒስ እየቆጠርክ ኮርኒስ እያየህ ያነጋህባቸው የፍቅር ጊዜያቶች አሉ።
አዎ አሉ እንትኖቹን ለማስታወስ እንግዲህ አዎ አሉ።
አዎ ከሙሽራችን በፊት ማለት ነው።
አዎ አንዷም እሷ ናት።
በእናትህ
አንዷም እሷ ናት። አዎ አሉ። በትምህርት ቤት ደረጃ አዎ በትምህርት ቤት ደረጃም የነበሩ በየነመርድ እያለ ከዛ ምኒልክ እያሉ ከዛ በሰፈር በምናምን የምትለው አለ አይደል?
በደንብ አጦዛለች። Of course
ግን በአብዛኛው እኔ ደብረ ዘይት ይቀናኛል መሰለኝ። አሁንም የተጠቃለልኩት ደብረ ዘይት ነው።
እግዚአብሔር ይመስገን።
ደብረ ዘይት አንድ ሁለት ነበር ከሷ በፊት እና እነሱ ከዛ እኔ በቃ እዚህ ጋር እግዚአብሔር የእህል ውሃ ነገር አደረገና እዛ ጋር አለ ደብረ ዘይት ዕጣ ክፍሌ ነው።
ወደኋላ ትንሽ ልመለስ። ተመለስ ተመለስ፣ ግድ የለም
እሺ እሺ
ዛሬ እንደፈለግ።
እንዳንወድቅ ወደዛ።
አይ ግድ የለም።
እሺ መልስ።
ለመጀመሪያ ጊዜ ምንም ገዝተህ ይሁን ተንከራተህም ይሁን አንኳኩተህ ሮጠህም ይሁን ፍቅር የያዘህ የመጀመሪያ ፍቅረኛ ወይ የፍቅር ጊዜህን እስቲ አስታውሰኝ።
በየነመርድ ትምህርት ቤት ስንማር ከጎኔ የምትቀመጥ ልጅ ነበረች እና ፍቅር ማለት ምን ማለት እንደሆነ ያወቅኩት አጋጣሚ የክፍል ኃላፊያችን ሲመድብ ወንድ ሴት ወንድ ሴት ወንድ ሴት ነው፣ እንዳናወራ ጫጫታ እንዳይኖር ምናምን ነገር ነውና ወንድ ሴት ወንድ ሴት ወንድ ሴት ወንድ ሴት ሲያደርግ ከእሷ ጋር ተመደብኩና አይታወቅም ፍቅር ማለት ምን ማለት እንደሆነ እና በቃ ለማየት ምናምን ሁሉ እየፈራሁ መጣሁኝ። ስንማር ምን ስንል ምናምን እሷ ምንም የምታውቀው ነገር የላትም።
አዎ
እኔ ግን እዛ ውስጥ መግባቴን አውቃለሁ።
ይገርማል።
ከዛ እንደዚህ ጠቅጠቅ እስክሪብቶ ነበረኝ ይሄ የሚያወጣው አይነት እሱን እንደዚህ ጠቅጠቅ እያደረግን እንደዚህ አስተማሪ እየተከታተልን ድንገት ጠቅጠቅ ማድረግ ወጣና ቀሚሷ መሀል ላይ ወደቀ።
ሶስት አራት አይነት ቀለም የሚያወጣው አዎ ተፈነጠረ።
ከዛ ምን ልበል ደነገጥኩኝ እና እወዳታለሁ ደግሞ።
ነገረኛ ነው።
ከዛ ምን ብዬ እስክሪብቶ አልኩኝ፣ እንዴት ብዬ ሊያት ራስህ አንሳው አለች። በእርሳስ እጽፋለሁ ብዬ አመቱን ሙሉ በእርሳስ መጻፍ ጀመርኩ።
ከዛ ቦታ ማንሳት በጣም
አሁን ውጭ ነው ያለችው። የሶስት የአራት ልጆች እናት ናት። ጥሩ ትዳር ላይ ነው ያለችው። ሳልነግራት አግብታ መታ የድሮ ተማሪዎች ጓደኞቿን ስትፈልግ ነው በቅርብ የነገርኳት። እሷ አታውቅም ነበር።
በጣም ነው ይገርማል።
በጣም ይከብዳል።
ወይ ብዙዎቻችን እኮ እንደዛ ነው፣ ሳያውቁ ነው ያፈቀርነው የተብሰለሰል ነው።
አዎ አዎ፣ እነሱ ስለማያውቁ ልብ አይሉም።
አዎ ሳያውቁ
እነሱም ደግሞ እንደዚሁ ወንድ ልጅን ሲወዱ ወንዱ አያውቅም።
እውነት ነው። ነገር እንደዚህ high school እንደዚሁ እንደተሸዋወድን ካለፈ በኋላ ትሰማለህ።
መብሰልሰል
ምን የዛኔ በነገርሽ በነገር አዎ ነው የምትባለው።
አዎ ምን የዛኔ በነገርከኝ ምናምን ይባላል። አዎ
በጣም አይገርም ቁጭት
አዎ። እና እሷ አሁን ከውጭ መታ ምናምን ምናምን ልጆቿ ጋር አብረን ምናምን እዛ መዝናኛ ቦታ ባሏ ምናምን ዱቅ ብለን ልጆቿን ሳይ ወይኔ እኔ እኮ የኔ ነበሩ እንደዚህ እያየኋቸው በቃ እነዚህ እኮ የኔ ነበሩ ምናምን በልቤ ነው እንዴ ቢሰማኝስ
በጣም of course የአራዳ ልጅ መሆን የምታውቀው ዱቅ ብለን ምናምን ብለን ዱቅን ራሱ ከሰማሁት ስንት ጊዜ ዱቅታ።
ታዲያ እንዴ ዱቅታ እንዴ
ስማ ዱቅታ ምን እንደሆነ ታውቃለህ? በአራዳ ልጆች እንትን
አዎ እንዴ አፏ ግራ የሆነ ነገር ለመውሰድ እኮ ነው። አዎ እንዴ አራዳ እኮ ነው።
ዱቅታ ይባላል። I know 51 አዎ፣ ከባድ ከባድ ሰፈር ነው።
51
ሰንጋተራ ከቦ ምናምን ምናምን ከባድ ነው። እና አልመልስህም፣ ወደፊት እንሂድ።
አዎ ሌላም ወደ ኋላ መልሰኝ ወደፊትሽ። እሺ
እንደው ደራራው አሁን ምንም አትለሳለስልኝ አይደል?
እሺ ችግር የለም። ልትመታኝ ምንድን ነው አትለሳለስ ማለት?
በስመ አብ ደራራው፣ አይ በጣም በቃ ልታሰምጠኝ ማለት ነው።
አረ ችግር የለም።
በጣም ቶሎ ሰውን ትቀርባለህ፣ አኩርፈ ደግሞ በጣም በመጥፋትና በመለየት ትታወቃለህ።
እውነት ነው።
ለምንድን ነው
ሰው መቅረብ ጥሩ ነው። ከሰው መጣላት ግን መጥፎ ነው። ላለመጣላት መራቅ ጥሩ አይደለም።
ያ ሰው አይጎዳም? ምክንያቱም ሳትነግረው ዘለህ አቅፈኸው ፍቅር ሰጥተኸው
አሃ ያለ ምክንያትማ የሚሆን ነገር የለም።
ትነግረዋለህ። ግን እሺ
ምክንያትማ ይኖራል። ምን አይነት ምክንያት? ይሄን ሊነግረህ የቻለውን ሰው ማን እንደሆነ አወቅኩት።
እንደፈለግህ
ስለ ራቅኩት ነው። አሁን እሱ ያለው ግን ያውቀዋል። እሱም ራሱ መቅረብ ችግር የለም ለማንም፣ ማንም ሰው ሰውን ይቀርባል። ለመራቅ ግን በጣም አስቸጋሪ ነው። አስቸጋሪ የሚሆንበት ምክንያት ያሳለፍከው ጊዜ፣ የሰራኸው፣ ምን ያልከው ነገር ሁሉ አለ። ለመራቅ ግን ምክንያት የሚሆንህ ያም ሰው እንዲያውቀው መጀመሪያ የምታሳያቸው ነገሮች አሉ። ቀድመህ እንዲስተካከል የምታሳያቸው ነገሮች አሉ።
አዎ አልገባው ካለ
እነዛ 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 ተደማምረው ካልሆኑ ለምን ክፉ መጥፎ ትነጋገራለህ? መራቅ። ሞት አለ፣ ሐዘን አለ፣ ትገናኛለህ።
እውነት ነው።
መንገድ ላይ ትገናኛለህ፣ የሆነ occasion ላይ ትገናኛለህ። እንዴ አለ ጠፋ እንገናኛለን ምናምን ነገር ተባብለህ ትሄዳለህ። አባት ገዳይ አይደለም ግን እንደዚህ ተነጋግረህ ምናምን ነገር ከሆነማ ስትታይ እንዴ ለምን ይሰራል?
አዎ ስራም acting life ም acting ከምትባባል
ግን አንድን ሰው ባህሪው ጥሩ ካልሆነ ምን ካልሆነ እንዲህ ነገር ባይሆን ጥሩ ነው ትላለህ።
እውነት ነው።
ለሱ ሳትነግረው ለዚህ ትነግራለህ። ለዚህ ስትነግር ለእኔ ብለህ ስማ ብሎ መስማት አለበት።
እንትና ሲታማ
ለእኔ ብለህ ስማ ነው። እና በዚህ በዚህ ምክንያት ሰውን ስትርቅ ያ በክፋት ከታየ እኔ እንደ ክፋት አላየውም።
አይ እንደው ባህሪ ነው።
ይልቅ መጥፎ ላለመናገር፣ ክፉ ላለመናገር ዞሮ መገናኘትም ስላለ መራቁ ያዋጣል ብዬ ነው። ይህንንም ሰው ቢያዳብረው ጥሩ።
አሪፍ ነው በጣም የምር ይኸው ኧረ አይቀርልም አለኝ ነፍ።
ጠይቅ ሌላ፣ ጠይቅ ጠይቅ ሌላ። እሺ እሺ።
አሁን እንደዚህ እንደው ትንሽ ከተጫወትን አንተም relax አድርግ።
ኧረ ጣጣ የለም።
ሙዚቃ የሚሰማበት ቤት ነው እንግዲህ የምትውለው የምታመሸው ከቤት በፊት ማለት ነው።
አዎ
እንደው አንድ በዘጠናዎቹ ስም አንድ ዘፈን እስቲ ጋብዘን አብረን የምንለው
ያ ማለፊያ ዋይን እንዴት ውሎ ይሆን ሂሩት በቀለ።
በእናትህ በለው በእናትህ በለው
እጅም እንዳላይ እንዳሰብኩት አይሆን ወድማው ይለቅለቅ ይሰጣበት ነዶ ያንን ጉብልጅ ከማዶዶ
መውሰድ ነው አሳዶ ምናምን አይነት አውቀዋለሁ። ዜማ
አሃ ያ ማለፊያ ዋይን አሃ እንዴት ውሎ ይሆን አሃ አሃ።
አዎ
በጣም ደስ የሚለኝ ዘፈን ነው።
አይ
በጣም ዘፋፈን ስልቷ አዎ ነብሷን ይማረው በጣም ጎበዝ ናት።
ሂሩት ሂሩት አሜን።
እና እቺ ዘፈን ሙዚቃውን ስታዳምጠው የእሷን ያዘፋፈን ስልት እንትን ስትለው አቤት እንዴት እንደሚዋሃድ
በጣም እውነት ነው። አዎ የዛን ጊዜ በሙሉ ባንድ የተሰሩ ሙዚቃዎች ናቸውና ለጆሮ በጣም በጣም እንግዲህ በሙዚቃ አዋዛን።
በስመ አብ ጎበዝ ናት።
ደራራው እንስሳቶችን አትወድም።
አቤት።
ለእርሻም ለጓሮ አትክልትም ለመኮትኮትም ምናምን ምናምን የጎንበስ ቀና ለማለት ይህን ያህል interesting አይደለም። እንግዲህ ከትንሣኤ ጋር እንዴት እንደምትግባቡ አላውቅም። ትንሣኤ ድመት ቀፋላ ናት ይላል። አንተ ደግሞ ድመት በጣም ትወዳለህ። ያ የድመት ፍቅር ከየት መጣ
አይ እኔ ድመት ላይ ሳይሆን ግን ድመት ትገርመኛለች።
ነው እንዴ?
ከትንሣኤ ጎበና ጋር የምግባባበት የምስማማበት አንድ ነገር አለ።
እሺ እንዴት?
ግን ታዝናናኛለች፣ በጣም ታዝናናኛለች። እኔ በጣም እንደ ሰው የምወደው ውሻ ነው። ለውሻ መግለጫ አለኝ። ድመት የምታስቀኝ ውሻ በክረምትም በበጋም በምንም ከሌባ ከምን wow እያለ ምናምን ውጭ ይጠብቃል። አንተ ከስራም ስትገባ ከምን ስትገባ ምናምን ሶፋ ላይ ሆና ሚያው ትላለች አለሁ ለማለት ነው።
በጣም dog አዎ
እና እንዳትረሳኝ ከፍሪጁ ምናምን ለማለት ነው። ሚያው ትልና ሶፋ ላይ ናት፣ ሶፋ ላይ ናት እና ተንደላቃ ነው የምትኖረው።
በስመ አብ። አዎ
እና እሱ ያለበት መንገድ በጣም ከባድ ነው እሱ።
በነገራችን ሴት ድመት ብቻ ነው፣ ወንድም ድመትም
አዎ ብቻ እሷ ቀፋይ ናት። ስልክ ሲደወል መታ ምናምን ነገር። አንድ ሳሲ የምትባል ድመት ነበረች። እሷ ድመት መኪናዬን ሳቆም ድምፅ ሰምታ ከግቢ ውጭ ወጥታ መኪና አቁሜ ከፍቼ ስገባ ግቢ እያለች በሩ ጋር ትቆማለች።
ሳሲ አሪፍ ነው።
ያ በር ሲከፈት የሚቀጥለው በር ጋር ትቆማለች። ያ በር ሲከፈት የሚቀጥለው መኝታ ቤቴ ጋር ስገባ እሷ ወደ መኝታዋ ትሄዳለች። እንደ ሰው ማለት ነው። እንደዚህም አይነት ድመት አለ።
ይገርማል።
ቀፋዮች ናቸው፣ እውነት ነው ናቸው። ውሻ ግን
አጸደቅከው። ቀፋዮች ናቸው።
አዎ አንዳንዴ በደንብ አድርገህ ካበላቸው አይጥ አይተው ብለው ሊያልፉ ይችላሉ። የበዓል ቀን ፋሲካ ከሆነ ብለው ሊያሳልፉ ይችላሉ። ውሻ ግን እንደዛ ሌሊቱን ጠብቆ በክረምት ከሌባ ምናምን ስትገባ ጭራውን ቆልቶ ምን ብሎ ምን ብሎ ምን ብሎ ግን የሚያሳዝነኝ እንስሳ ነው። ብዙ ጊዜ ብየዋለሁ። አንዴ አሹ በረንዳ ቁጭ ብለን ስንበላ የቄራ መኪና ሲመጣ ያውቃሉ፣ ኬት ኬት እንደሚጠራሩ አላውቅም። ቋንቋ አላቸው መሰለኝ ቄራ እና መስመር አላቸው። በቃ የሆነ ቦታ ይቆማሉ። ተሸክሞ ነው አንድ ሽንጥ ተሸክሞ ወደ አሹ ቤት ሲገባ እንደዚህ ነው የሚሉት። ከዛ ባዶን ይመጣል፣ ያዩታል። እንደገና ተሸክሞ ሲገባ እና እንደ ሰውኛ ቢያወሩ ብዬ አስባለሁ። አይ ሰው እንዲህ በሌሊት ጠብቀ ነው በክረምት ጠብቀ ነው ብቻውን ይበላል፣ ለሰው ሞት አነሰው የሚሉን ይመስለኛል።
ውሾች ያስኬዳል።
አዎ እና ያሳዝነኛል
እውነት አይ dog man's best friend አይደለም የሚባለው?
ውሻ።
አዎ ውሻ የታወቀ ነው።
ብዙ ጊዜ አይተህ ከሆነ እንደውም ዋናው አሳዳጊው ሞቶ መቃብሩ ላይ እዛው የሞቱ ውሾች አሉ። ብዙ ታሪኮች ስናነብ ድመት አይተሃል?
ብዙ ብዙ አይ አይ ውሻ
ካገኘች ትበላለች።
የራሷንም ልጅ ትበላለች።
ስለዚህ ትንሣኤ ጎበና ተግባብተናል።
ወይኔ ጉዷ ድመት። እንደው ደራራው አሁን በዘጠናዎቹ አለ የተባለ እልል የተባለ ጊዜ ነበር ለእናንተ። ትልቅ ብር ያገኘኸው ስንት ብር የምታስታውሰው?
በዘጠናዎቹ ውስጥ ትልቅ ብር ያገኘ ነው ኤሌክትራ ነው።
በ2000 የሚሆን ችግር የለም።
ኤሌክትራ የመጀመሪያው በ VHS እንዲታተም በሰው በኩል አስፈልጎን ከኢትዮጵያ ቴሌቪዥን በ VHS ስሩ ሲለን እኛ ያኔ ልምዱም የለን ምኑም የለን፣ ስለ VHS አናውቅም። በቃ በ VHS በየቤቱ የሚሰጥ ምናምን ነገር ብሎን የ VHS ዘመን ነበረና የዛኔ 20 20 ሺህ ብር ሲሰጠን እኔ ሀብቴን ደበቅኩት። በቃ እሱ ምን ደበቀኝ፣ ግን እኩል ነው የተሰጠን።
እዛው ተሰጥቷችሁ ነው የተደባበቃችሁት?
አዎ ደንግጠን አይተን አናውቅማ ብር።
የብሩ ትልቅ ነው።
የዛን ጊዜ በቃ በ VHS ዘመን ኤሌክትራ ጋሽ ተሾመ በጣም ነው የማመሰግነው። የዛን ጊዜ እሱን ብር አስታውሳለሁ። ከዛ ሼክ መሐመድ ጋር ደግሞ እየተጠራን ተስፋዬ ካሳ፣ እኔ ሀብቴ እየተጠራን እዛ group ውስጥ እንጫወት ነበርና እንደዚህ የታሰረ የታሰረ ብር ለመጀመሪያ ጊዜ የተሰጠን የዛኔ ነው። በቃ እንደዚህ ይዘን ሁሉ ነው የሄድነው። ኪስ ምናምን ለመክተት ሁሉ እንትን ብለን አዎ የታሰረ የታሰረ ይዘን እንደዚህ ይዘን እስከ ቤት ሄድን ይመስለኛል።
አዎ ይከብዳል። የሚገርም ነው።
ሀብቴ፣ እኔ፣ ተስፋዬ ትንሽ ያውቃል ብር እሱ በደረት በምናምን አድርጎ እያለ ነው የሚሄደው ነው።
አዎ አዎ ከፋፍሏቸው ማለት ነው።
አዎ እኛ በቃ ያንን ዘመን አልረሳውም። ደግሞ ረዴት ነበረው ብሩ አንድ አመት ነው በቃ ብንመነዝረው ብንመነዝረው በጣም ብዙ እንዲሆን ደግሞ አንዳንድ ብር አደረግ ነው።
አዋ እንዴ ያም ከብዷችሁ በማዳበሪያ ሊያዝ ነው ከባድ ነው።
አንዳንድ ብር አደረግ ነው። በቃ አይ ቤት አድርገው ዝም ብለህ ትደግፈዋለህ። አንዳንድ ብር አድርገህ በቃ እንደዚህ እና ታየዋለህ ደግሞ ለዚህ ነው ትላለህ።
በጣም በጣም እንደው
ያ ዘመን
ያ ዘመን ታዲያ ዘጠናዎቹ of course።
አለ።
ደራራዬ የትኛውን ልስጥህ እስቲ?
አይ አሉኝ፣ ሁሉም አሉኝ። እኔ ልስጥህ
ደስ ይለኛል።
ቦልሷን ነበረ መሰጠህ፣ ሸጥኳት ሸጥኳት።
እሷ ብትኖረኝ እዚህ ነበር አቆሜ ፕሮግራም የምሰራበት።
አዎ ይኸውልህ የድሮ type ሁሉ አለ አንተ ያሺካ ያሺካ።
ግድ እንመታለን። ደብዳቤ ሁሉ ጽፈህ ነው የምትወጣው።
አዎ በጣም ነው የሚገርመው።
እሺ እንደዚህ እቃዎች ካሰብን ማለት ነው አሁን ንስሐ እንድገባ ሊሆን ይችላል ካለ ቤተሰብ እስከ ዛሬ ወይ mother ያላወቁት ወይ ምናምን ያላወቀው ሰርቀ የሸጥከው የቤት ዕቃ የለም
አሳውቄ ነው አሳውቄ ሸጥኩ።
የምትሸጠው? ምን ፊት ፍራንክ አስፈልጎ
ሶኒ deck። አዎ አዎ አሳውቄ ምን ይሰራል በቃ ቴሌቪዥን አሁን ታላቁ ፊልም አለ ምን አለ አልኳቸው። 120 አለን እኛ ምን ይሰራል ፊልም
ወይኔ ያዴግ
እና በቃ እሱ deck ያሳዝነኛል። እንደ ልጄ በቃ ማየው ነበረ ነው የገዛኝን እስካሁን አየዋለሁ።
ትተያያላችሁ?
አዎ፣ የሆነ አጋጣሚ ስጋ ቤት ምናምን አየዋለሁ። ዴኩ እለዋለሁ በልቤ።
ስሙ ራሱ፣ አዎ፣ ስሙ ራሱ ዴኩ፣ ዴክዬ፣ ዴክ አለም።
ዴኩ። ዴክ። አላው አያውቅም እሱ ረስቶኛል።
አዎ፣ of course። እንደው ከተጫወትን መነሳት መቅረት የሌለባቸው የአንድ ሳንቲም ግልባጭ የተስፋዬ ካሳ ልጆች ደህና ናቸው?
አዎ፣ እግዚአብሔር ይመስገን።
ስንት ናቸው?
ሁለት ሴቶች።
ምን ደረጃ ላይ ናቸው? በትምህርት፣ በስራ?
ኧረ ስራ ላይ ናቸው። አንዷ አየር መንገድ ናት፣ አንዷ የሆነ ድርጅት ውስጥ accounting ተመርቃ።
እግዚአብሔር ይመስገን። ከተስፋዬ ካሳ ልጆች ጋር እንግዲህ ከጀርባ ሆነ ታላቅ ወንድም ነህ። እሱን ተክተህ ብዙ ጊዜ ከነሱ ጋር ቅርበት ነበረ።
አረ ፈጣሪ ነው ሁሉን ነገር በሰው ተመስሎ ያደረገው እንጂ እኔ ምንም ያደረኩት ነገር የለም። ብዙ ጊዜ ይሄ ነገር ይነሳልና ፈጣሪ ነው በእኔ አስመሰለው እንጂ ለማንም ረጂ ፈጣሪ ነው።
አዎ ቤተሰብ ሆንክ እኮ ነው ያልኩት።
አዎ።
ቤተሰብ ሆንክ። ሄዶ መጠየቅም ራሱ እኮ ደስ የሚል ነገር ነው።
ትልቅ ነገር ነው።
እውነት ነው። አይ ደስ ይላቸዋል የአባታቸው ጓደኛም።
ሰው ታሞ ከመጠየቅ፣ ሰው ሲያልፍ ከመጠየቅ ታሞ መጠየቅ፣ እንዲድን ማድረግ፣ ካለፈ ደግሞ ቤተሰቦቹን ሳታክት መታከት እንደሌለብህ ይሄ እንግዲህ ከፈጣሪ በተሰጠ ጸጋ ይህን ነገር ሁሉም ሰው ቢያደርግ ጥሩ ነው።
አዎ እውነት ነው። እውነት ነው። እውነት ነው።
ተገቢ ነው። ተገቢ ነው።
የኔ ጌታ አሁንም ክብረት ይስጥ።
ተገቢ ነው።
ያም ሞገስ ለሰጠ ፈጣሪም ክብሩ ምስጋና ይድረሰው።
ለሁላችን፣ ለሁላችን። አዎ።
እንግዲህ ተስፍሽን ካነሳን የተስፍሽ የኮሜዲ taste በጣም የሚገርምህ እይታ ወይ አጻጻፍ ወይ የሚገርምህ joke አንድ ሁለት አስታውሰኝ እስቲ።
ተስፋዬ ማናቸውንም ነገሮች በኮሜዲ አይን ነው የሚያየው እና እዛው ጋር እያየን አብረን እኩል እያየን እሱ እንዴት እንደሚገለብጠው ስታይ በጣም ነው የሚገርመው። እና በየትኛውም አቅጣጫ በየትኛውም ነገር ላይ መቀለድ ይችላል እና በዚህ አካባቢ ነው አትለው፣ ይሄን ዘርፍ ነው ወይ እዚህ area ውስጥ ነው አትለው። በቃ ህይወት እስካለ ጊዜ ድረስ፣ እንቅስቃሴዎች እስካሉ ጊዜ ድረስ ተስፋዬ create ለማድረግ ችግር የለበትም በጣም። እና አዎ በጣም creative ነው።
የሚገርም
በጣም creative ነው። ያዝናናሃል። በጣም ካዝናናኝ ውስጥ ከአሜሪካ አንዱ መጥቶ ነው አለ። ሴትዮዋ ይጠይቁታል። አንተ እንትና ልጅ አይደለም? አዎ አዎ። እህትህ ትዕግስት የት ናት? እዛው ናት፣ LA ናት። LA LA። እሺ እሺ። እንትና ያቺ አንተ ታላቅ ናት መሰለኝ። እሷ ላስ ቬጋስ፣ ላስ ቬጋስ፣ ላስ ቬጋስ። Okay። ያ ደግሞ ከአንተ ጋር አብሮ የተማረው ከእናንተ ግቢ በዳር በኩል ያለው ኦ ዮሐንስ፣ አዎ እሱም ላስ ቬጋስ ነው። ላስ ቬጋስ። አባትስ እዚህ ናቸው መቼም እሳቸው። አዎ ላስ ቬጋስ ወሰድ ነው እኮ እዛው ሕክምናውን ምን እንትን እንዲል ምናምን። እናትህ መቼም እዚህ ናቸው፣ እሷም ላስ ቬጋስ፣ ላስ ቬጋስ ናት። እንደ ጠቅላላችሁ ላስ ቬጋስ። አዎ። የእርሶስ ልጅ አላቸው። የኔ ላስ ጎጃም።
ያላቸው ምንም ሊያደርጉ አይችልም።
አዎ ይኸውልህ እንዴት አይነት creative እንደሆነ፣ creative ነው በቃ።
አዎ በጣም የምደራራዬ በጣም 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 ደስ የሚል ማለት ኮሜዲያን ለመሆን ምን አይነት ልብ ይጠይቃል?
እሺ። አንደኛ መሰጠት ነው፣ ከፈጣሪም በተፈጥሮ መሰጠት ነው። ከዛ ቤትህ፣ ማህበረሰብህ፣ ያደግክበት ማህበረሰብ፣ ከዛ አለፍ ሲል ደግሞ ትምህርት ቤትህ፣ የቋንቋ መምህራኖችህ ያንጹሃል። ግን ከዛ በፊት መሰጠት ይጠይቃል። የኛ አሁን የመጣው ቤት ውስጥ mother በጣም ታስቀናለች፣ እንስቃለን ምናምን።
ተጫዋች ናቸው ማዘር።
አዎ በጣም እሷም አንዳንዴ አብረን እንስራ እላታለሁ እኔ ብቻ ከማመጣ።
ይገርማል።
ከዛ ከግቢ አልፈ ሰፈር ስትወጣ ደግሞ ሰፈር ውስጥ ያየኸውን ነገር ስትናገር የሚስቅልህ ካገኘህ በዛ እያዳበርከው ትመጣለህ።
Audience ማለት ነው።
ከዛ የሰፈር ልጆች በቃ ደረጀ ለምን እኛ ገንዘብ እናዋጣና ፊልም አይቶ ይምጣና ይንገረን መባል ተጀመረ።
ኦ
ሰፈር ሲኒማ አዲስ ከተማ 50 ሳንቲም ነው መግቢያው።
ከቴ of course።
ከነ ሻዬ ከነ ብስኩቴ ከምናምን ተዋጥቶ ይሰጠኛል። ሰፈር ቁጭ ብለው ይጠብቁኛል። 22 ነን።
ይገርማል።
እኔ ገብቼ አይቼ እመጣለሁ። አንድ ቦታ ቁጭ ብለን እንደ amphitheater የምትመስል ወርቄ ሜዳ በዛ ጀምራለሁ።
ይገርማል።
ቋንቋ አላቅ፣ እንግሊዝኛ አላቅ፣ ህንድኛ አላቅ፣ ግን በቃ ያንን ታሪክ አወራ። የት ነሽ አላት። ከዛ እሷ በጣም ፈራ ተባ እያለች እኔማ አንተን እየጠበቅኩ ምናምን አለች። ከዛ በጣም ተናዶ ነበረ። እኔማ እሰራልሻለሁ ምናምን ብሎ ተቆጥቷት ምናምን ሄደና action ሁሉ ያሳያል።
አዎ
ከዛ story ውን ግን እነግራለሁ story ውን።
በጣም
ከዛ በቃ ይጨበጨባል ምናምን። ከዛ የፈረንጆች ፊልም አለ፣ የፈረንጅ ፊልም። ከዛ ዋንጊው የሚባል The Four Riders፣
አዎ። እጅ የሌለው አንድ የሆነ ሰውና እግር የሌለው አንድ ሰው ሁለቱ አንድ ላይ ሆነ ሲል
እሱ በቃ ከዛ እቺን እያዳበርኩ መጣሁ። ከዛ ትምህርት ቤት ስገባ ደግሞ የቋንቋ መምህራኖች ደረጀ እስቲ አንድ ነገር በል፣ 5 ደቂቃ እየሰጡኝ አንድ ነገር በል ሲል ሰው ፊት የማውራት፣ ሰው ፊት የመናገር፣ ሰውን ለማሳቅ ምናምን ነገር እንደዚህ እያዳበርኩት መጣሁ።
ደስ የሚል አመጣጥ ነው።
ሌላውን በሙሉ እንደዚህ ነው።
ደስ የሚል አመጣጥ ነው። ይህን ያህል እንደዚህ ከተጫወትን እንደው በሙዚቃ እናዋዛው እስቲ። አንድ ሙዚቃ ከፈለክ ከዘጠናዎቹ ውስጥ ከፈለክ አብረን የምንለው
ብዙ አይኔ የሚያርፍባት ቆንጆ ልጅ ወድጄ በቅናት አርሬ ከሰልኩኝ ነድጄ ነነና ነነና አይናይ ከለከለ ክፉ በሽታ ነው በቅናት መበከል በቅናት መበከል ነነነ ያየኋት አሻግራ ወደኛ ምን ያነነነነነ።
ወድጄ ነድጄ ደረቅ
በነገር ላይ ግጥምና ዜማ ሲራክ ታደሰ ነው።
ተው እንጂ ብሔራዊ ቲያትሩ።
ብሔራዊ ቲያትር ነፍስ ይማር።
አዎ በጣም
ሲራክ ታደሰ አሪፍ ግጥምና ዜማ ደራሲ ነው።
በጣም በጣም።
ኤልያስ በጣም ደስ ይለኛል።
እንግዲህ ወደ ወንድምህ ልወስድህ ነው፣
አቤት አንተ በጣም የምትገርም ነህ።
ወደ ሀብቴ ምትኩ። በአንድ በልደትዬ ቀን እና እሑድ ቀን ሁሌ እነሱ ቤት የማትቀርበት ቀጠሮ ነበረ።
ይህንንም አንድ ነገር አውቀዋለሁ።
ማንም ይንገረኝ፣ እግዚአብሔር ፈልፋይ አይደለም ሰርሳሪ ነኝ።
አዎ ጎበዝ ነህ ግን ፈልፋይ ነህ። በአንድ የምንሄደው ነፍሳቸውን ይማር እናቱን ጡረታ ለመውሰድ ነው። እስከ ህይወታቸው እስካለፈ ጊዜ ድረስ እሱ ከሞተ ቀን ጀምሮ ህይወታቸው እስካለፈ ጊዜ ድረስ በወር በገባ በአንድ ጡረታ ይወስዳሉ።
Okay
ደረጀ አንተ ሂደህ አምጣልኝ፣ ደክሞኛል፣ በቃ ከዚህ በኋላ ከቤት መውጣት ሂደህ አንተ አምጣልኝ ሲሉ በፍጹም መራመድ ምንም እንኳን ቢያቅቶት ተሸክሜ ይሄዷታል። ለምን መሰለህ ይሄን ያደረኩት? ጡረታ ሊቀበሉ ሲሄዱ ጓደኞቻቸውን ያገኛሉ። እንዴት አለሽ አለሽ አቆይቶን ተገናኘን እንዴ ጋሽ እንትና ምናምን በቃ ይሄን ነው የምፈልገው።
በጣም በጣም therapy ነው። በጣም therapy ነው። እውነት ነው።
እና በቃ እየታደሱ መጡ፣ እየታደሱ መጡ፣ እየታደሱ እና እነ ከሌን እኮ እንዲያገኙ ነው እንጂ አዎ ደክሞታል፣ እኔ ብሩ ማምጣት እችላለሁ እላለሁ።
ትልቅ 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 እውነት ነው።
እና ጓደኞቻቸውን ሲያገኙ እንዴት እንደሚደሰቱ አትጠይቀኝ። የሚያዝናኑኝስ ሲያዝናኑኝ ደግሞ ደሞዝ ይወስዳሉ። 100 200 እስቲ አታሳስተኝ ነው። እኔ እኮ ምንም ሳልላቸው
አይ የአይንህ ጨረርን feel አድርገውት ነው ማለት ነው።
እስቲ በቃ ቤት ይቆጥራሉ እላቸዋለሁ። እና በዚህ ያዝናኑኛል። ነፍስ ይማር።
በጣም በጣም
እና እዛ በወር በገባ በአንድ እንደዛ ከዛ እሑድ እሑድ ሁሌም ጠዋት ጠዋት እሳቸው ጋር ቡና ሳልጠጣ ምንም ፕሮግራም ቢኖረኝ እሳቸው ጋር ሄጄ ደረጀ ይመጣል ቡና ይፈላ ምናምን ተብሎ እስከ ዕለተ ሞታቸው ድረስ ቡና እንጠጣለን።
nice።
የቡና ሱሰኛ የሚያደርጉኝ እሳቸው ናቸው።
በጣም ነው የሚገርመው።
እሱም የመጨረሻዎቹ ቀናት ላይ እኔ ላልፍ እችላለሁ፣ እናቴን አደራ፣ ስማችንን ደረጀና ሀብቴ የሚባለውን አደራ፣ ልደትዬ ጋር ስትሄድ ደግሞ ሰፈር ምናምን አሹ ጋር ምናምን ሰፈር ምናምን የምንመጣ ጓደኞቼን ሰፈሩንም ታቦቷንም አደራ ብሎ ነው የሞተው።
ኦ ያው በጣም
እናትየው ያው የፈጣሪ ትእዛዝ ሆነ ተለየን።
አዎ
ልደትዬ አለች፣ እናከብራታለን።
of course
አሹም ጋር አለን። ጥሬ ባልበላም ጥሬ በቆሎም እየበላሁ እና ቃል ማክበር ማለት ይሄ ነው።
አዎ። እንግዲህ ከእሳቸው የሰበሰብከው ምርቃትም ነው ይሄ ሞገስ፣ ይሄንን ጤናና ጸጋ።
ሁሉም ማድረግ አለበት።
አዎ እውነት ነው።
ሁሉም ማድረግ አለበት።
አዎ
በጎ ማድረግ ዋጋ ካላስከፈለ ሁሉም በጎ መሆን አለበት።
ለራስህም ነው፣ ለራስህም ነው።
በጎ ማድረግ ዋጋ አያስከፍልም። በጎ መሆን ጥሩ ነው።
እውነት ነው።
የእናቶች ምርቃት ደግሞ የት እንደሚያደርስ በሁሉም ታየዋለህ። እና እኔ የእናት ሀብታም ነበርኩኝ፣ ነፍስ ይማር እሳቸው እንጂ ሁለቱም ጋር ነው በዓል የማከብረው። እናቴ ጋር ዶለቷን ምኗን ምኗን ምናምን እበላና ዶሮ እሳቸው ጋር ነው።
የሚገርም ነው።
የቤቴ የት ይሄዳል?
አዎ
ከእሳቸው ጋር ግን ቁጭ ማዕድ የለም። ሀብቴ ግን ወንድሞቹ ምናምን ስላሉ ከወንድሞቹ ጋር ምናምን ነገር እንትን ስንል እንደውም በጣም የሚሉኝ ነገር ምን እንደሚሉኝ ታውቃለህ?
እውነት ነው።
ደረጅ ይለኛል። አቤት። ሀብቴ እኮ አልሞተም፣ የሆነ ሀገር ተሹሞ ሄዷል፣ አንድ ቀን ይመጣል ይሉኛል።
የሚገርም ነው።
ለምን እንደዚህ ይላሉ ስላቸው አንተን ሳይ እሱ ሞቶ በቃ ነው የሚሉኝ።
እውነት ነው። አዎ
ቤቱን እየሄድክ ታይለታለህ ይሉኛል። ዮሴፍ ቤተክርስቲያን ያው እንግዲህ አሁን በልማት ይሄ ምናምን ምናምን እንትኑ ወደ ሌላ አንድ ላይ ተጠቃለለ እንጂ እሄዳለሁ አያለሁ ምናምን እና እንደዚህ ይሉኛል።
አዎ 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 በጣም ደስ ይላል።
እስከ መጨረሻው ሞተ ብሎ አምኑ እኔ ስላለሁ እኔ ስላለሁ አዎ ስላለው እንደዛ ይላሉና ማንም ሰው በጓደኝነት ካለ ከኖረ ገንዘብ እንዳያታልለው፣ እልቅና እንዳያታልለው፣ ጭብጨባ እንዳያታልለው፣ ይሄ አሸሼ ገዳሚው እንዳያታልለው በጎ መሆንና በተፈጥሮ ሕግ ስትለያይ ሌላውን ቀሪ ህይወት ከቤተሰቡ ጋር ማሳለፍን የመሰለ ምንም ነገር የለም።
አዎ የእናት ነገር አዎ of course እንደ ወንድሙ ነህ እንጂ። አዎ አይ ደራራዊ በጣም ደስ የሚል ነገር ነው። እውነት እውነት ነው። እውነት ነው። እውነት ነው። ደራራዬ እንደው ዘጠናዎቹ ብለን ተቀምጠን ኮሜዲያን ደረጀ ኃይሌና ሀብቴ ምትኩ ምንም በቃ እኛ ውስጥ ዘጠናዎቹ ውስጥ ቤተሰብ ናችሁ። ትላልቅ ስራዎች ሰርታችኋል። እስቲ የዛኔ creativity ያችሁ የምትፈጥሩበት የሆነ inspire የሚያደርጋችሁ ለተነሳሽነት የምትመርጡት ቦታ ምን አይነት ቦታ ነበር?
የሚገርምህ ኢትዮጵያ ቴሌቪዥን ያኔ ማዘጋጃ እያለ እዛ ስንሰራ በ3 ቁጥር አውቶቡስ እሱ አርዝሞ ሲሄድ እኔ ሜክሲኮ ወርዳለሁ፣ እሱ አርዝሞ ይሄዳል። በ6 ቁጥር አውቶቡስ ሸበሌ ነው የምንወርደው። ግን አንድ ቀን በአውቶቡስ ሄደን አናውቅም። ከማዘጋጃ እስከ ሜክሲኮ በእግራችን ነው የምንመጣው። በእግራችን ስንመጣ በግራም በቀኝም ሰውን እናየዋለን።
Wow
መነሻችን ሰው ነው።
ይገርማል።
በዛ ውስጥ ሊስትሮ ታያለህ፣ የኔ ቢጤ ታያለህ፣ bus station ላይ ባስ የሚጠብቅ ሰው ታያለህ፣ ወዲያ ካፌ ታያለህ፣ ወዲያ የሬሳ ሳጥን መሸጫ አለ፣ አለፍ ስትል ትምህርት ቤት አለ፣ አለፍ ስትል ፋርማሲ አለ፣ ድራፍት ቤት አለ፣ ጠጅ ቤት አለ፣ ህፃናት ሲጫወቱ ታያለህ ምናምን።
በጣም ግብአትም ነው።
እነዚህ ሁሉ ግብአት አሉ።
በጣም
So ከዚህ ውስጥ ጩጮች የሆነ ነገር ታያዝ። በዚህ ሳምንት ስለ ጩጮች እንላለን።
wow
ከዛ ሀብቴ ሂድ ግባና ሶስት ጻፍ፣ እኔ ቤት ገባና ሶስት እጽፋለሁኝ። ከዛ ሁለታችን ተሟግተን ተሰዳድበን ከሱ ሶስት አንድ ይወድቃል፣ ከኔ ሶስት አንድ ይወድቅና አራት ይሆናሉ።
ይገርማል።
Best best የምንላቸው ተሟግተን ነው።
በጣም የሚገርም ነው። አዎ of course።
በፍጹም እሱ በጻፈው አልስቅለትም። ቀድሞ ይስቅ ምናምን አልስቅም፣ አብጠለጥላለሁ።
አዎ አዎ የሚገርም ነው።
እሱም ለእኔ አይስቅም፣ ያብጠለጥላል። ከዛ ከአንተ ውስጥ የወደድኩት አንደኛውና ሶስተኛው አሪፍ ናት፣ እችን እንዲህ ብናረጋት ምናምን ሲል እኮ እችን ደግሞ እንዲህ ብናረጋት ይላል። ከኔ ውስጥስ ምን ወደድክ? ሁለተኛውና ሶስተኛውን እንዲህ ብናረጋት እንዲህ ብናረጋት ይላል። ከዛ ሁለተም አሁንም ቢሆን እሱ በህይወት የለም፣ አንደበት የለውም።
ይገርማል። አዎ
የሰራናቸው ዘጠናዎች ውስጥ ያኔ boom ያደረገው ሁሉ የእኔና የሀብቴ ስራ ነው።
አዎ
የእኔ የምለው ስራ የለም።
በጣም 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 ልክ ነው።
ሁሉም ስራ የእኔና የሀብቴ ነው።
የሁለታችሁ of course እውነት ነው፣ እውነት ነው።
ምንም ነገር አዎ፣ በቃ በአይን ነው የምንናበበው፣ በአይን ነው የምንነጋገረው።
እንደዚህ ስለሆነ ማለት ነው። ያ
መድረክ ላይ እንኳን የሆነ ነገር ሲሆን በአይን ነው የምንነጋገረው። እና that much በጣም ያለን ቁርኝት ይሄ ነው።
አይ እውነት ነው።
እና እንዳልኩ መንገድ ላይ የምናያቸው ናቸው።
በጣም ግብአቶቻችሁ ማለት እንደው ከሀብቴ ምትኩ ጋር ደራራይ ባጭር ቀን የሆነ ነገር አድርሱ ወይ ለሆነ event ጠርታችሁ በፍጥነት የሚገርም creativity እንትንን የሚለውን ስራችንን በእንደዚህ አይነት መንገድ ነው እና መቼም አልረሳው የምትለውን እስቲ አንድ አጫውተኝ።
አዎ ብዙ አለ። ማታ ተነግሮን ለጠዋት ያደረስንባቸው የበዓላት ዝግጅት፣ የመድረክ ዝግጅቶች ምናምኖች ምናምኖች አሉ።
እኮ እሱን እኮ ነው የምልህ። ያ
በጣም በርካታ የማይረሳን ክራውን ሆቴል እንሰራ ነበረ። በጣም በዚህ አጋጣሚ ክራውን እና ካራማራ አይቤክስ ሆቴል ሰርተናል። እዛ የሰራንባቸው ባለቤቶች በህይወት አሉ፣ በህይወት የሌሉትም እናመሰግናለን። ለእኛ እድል ሰጣችሁ፣ ከፍላችሁ እድል ስለሰጣችሁንና የ night club ን ስራ እንድናይ እንድናውቅ ከሙዚቃ ጋር እንድንሰራ አድርገውናል እና የማታዋን vibe እንድናውቃት አድርገውናል። እና ክራውን ስንሰራ ተነገረን ስራ አስኪያጁ ነገ የውጭ ዜጎች ይመጣሉ፣ በእንግሊዝኛ የላችሁ? በእንግሊዝኛ እንችላለን አለ። በእንግሊዝኛ አዎ፣ ምን ያቅተናል? እሱም 12 ሲደመር ዊንጌት ተምሯል፣ accounting እንትን አላለበትም።
Okay አዎ አዎ
ዲፕሎማውን ማራገቢያ ነው ያደረገው። እና አንዳንዴ በጀርባው script ይጽፍበታል። እኔ 12 ላይ ያችን ነጥብ አምጥቼ ምንም ነገር የለም፣ ተዛማጅ ነገር የለም።
አዎ
ፈረንጆች ይመጣሉ፣ ታዲያ እንግሊዝኛ ያቅተናል፣ ምን ያቅተናል? በቃ ሰራን ጨራረስን ምናምን። ክራውን ሆቴል በሚቀጥለው ቀን ወጣን። የፖሊስና የሌባ ነገር ነው የምንናገረው፣ እያወራን ነው፣ act እያደረግን ነው ምናምን። ብናያቸው ፈረንጆቹ ይባባላሉ። ከዛ ቆይቼ አንደኛው አላሳቃቻቸው፣ ቆይቼ ሁለተኛውን በ acting በእንግሊዝኛ ጨረሰ ይባባላሉ። ከዛ ሶስተኛውን ሞከርን፣ ምንም ነገር በቃ ከዛ ብለን ወጣን። በመጨረሳችን አሉ ከነከነ። በጓሮ ሄድንና tour guide አለ አይደለም፣ እነሱን ያመጣቸው ምንድን ነው እንግሊዝኛ አንችልም ወይስ ምንድን ነው አልሳቆም ምናምን ሲል ጀርመኖች እኮ ናቸው እንግሊዝኛ አይሰሙም ማለት እኔ ይህችን አልረሳትም።
አዎ እነሱ አይችሉም።
በትዕዛዝም እንትን ተብሎ ማለት ነው።
አዎ እንደው ወደ መስክ ሄዳችሁ ወደ ሻሸመኔ አድማስ የሚል
እና እሱ ሀብቴ አልነበረም።
አልነበረም?
ግን የመስክ ስንወጣ ከአዲስ አበባ ውጭ ስንወጣ በጣም ብዙ ገጠመኞች አሉን።
ከሀብቴ ጋር ያለውን እስቲ አጫውተኝ።
የክፍለ ሀገር ጉዞ እንዴ ትልቁ ደስታው እሱ አይደል እንዴ?
Of course እውነት ነው ብዙ
ከስራው በላይ የምትሄድባቸው መኪና፣ አውቶቡሱ፣ እዛ ውስጥ ያለ ጨዋታ፣ እዛ ውስጥ ያለ ምናምን ነገር የማረሳው እንዳለኝ መጽሐፌም ላይ ጽፌዋለሁ።
okay
ታዋቂ ድምፃዊ ነው፣ ስሙን አልጠራም እና
አትጠራም።
አዎ እየሄድን ምናምን ነገር በጣም ያወራል። ከጀርባዬ ነው፣ በባስ ነው እየሄድን ነው። ሙዚቃ ተከፍቷል፣ እሱ ያወራል፣ ሙዚቃ ተከፍቷል። እና በቃ ብዙ ሰው ትልልቅ ድምፃውያን አሉና ሁሉም ይላል። እና እኔ ትንሽ ደፈር አልኩና ሾፌር አልኩኝ። አቤት፣ ምን ነው ደሬ፣ ምን ነው አለኝ። አንዱ ሙዚቃ ይዘጋ ወይ ያንተን ዝጋ ወይ እዚህ ይዘጋ ስል እዚህ ጋር ነው የነከሰኝ።
ይዘጋ።
እዚህ ጋር ነከሰኝ።
እንደምር።
ተነከስኩ። የምሬ ነው የምነግርህ፣ ተነከስኩ። ከዛ መኪናው ዳር ያዘ። በቃ ገላጋይ መጣ ምናምን ተገላገለ። ምን ተባለ በቃ ሌሎችም እንዴት ትነክሰዋለህ ምናምን ሲሆን አይ በቃ ተውት እንውረድ እንድረስና ሐዋሳ ነበር ስራችን፣ እንድረስ እንትን እንላለን ቲታነስ ምናምን ተብሎ no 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 እዚሁ ቅርብ ሻሸመኔ ወርጄ ተወጋው። ቲታነስ ቆርቆሮ ሊሆን ይችላል ጥርሱ።
እውነት ነው።
በቃ እንዲች እንዳልኩ ሐዋሳ ገባን።
እንትን
እንዲች እንዳልኩ show ውን ጨረስን። ከዛ በማግስቱ ምናምን ተነሳን። እንዲች እንዳልኩ አዲስ አበባ ያባስ ጸጥታው እንደሰፈነ እሱን ቦታ ተቀይሬ ወደፊት ሄጄ በቃ እንዲህ እንዳለን አዲስ አበባ መጣሁ።
ከባድ ነው።
ደንበኛ ሕክምና አገኘው፣ ተወጋው፣ ምን አልኩኝ ምናምን ዳንኩኝ። ከዛ ወር ምናምን አለፈው። በጣም አርቲስቶቹ ለሁሉም ተናግረዋል። እንዲህ እንደዚህ ነክሶት ምናምን ተብሎ በቃ ተነግሮልሃል አሉ።
በጣም።
ከወር በኋላ አምባሳደር ጋር ጫማ እያስጠረኩኝ እያስጠረኩኝ አየሁት። እሱ ወደ እኔ እየመጣ እየሳቀ ነው የመጣው። በቃ እኔ ያ እልህ አለ ምናምን አለ። ደረጀ አለኝ፣ ደሬ አለኝ፣ እንዴት ነው አሁን ጤና ምናምን ምናምን አለ።
እንዴ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ምን ታከምክ ምናምን? አዎ ሕክምና ተከታትያለሁ። ሐኪሙ ምን አለ? አይ ምንም አላለኝ። መድኃኒት ምናምን አዘዘልህ? አዎ ታዞልኛል።
እንዴ ምን አይነት ሰውዬ ነው? ይቅርታ እንኳን አይልም።
ሐኪሙ ሌላስ ምን ያዘዘህ ነገር አለ ሲለኝ የነከሰህን ውሻ ይዘህና ብሎኛል። ዝም ብሎ ነው የሄደው።
ከባድ ነገር ነው።
እስካሁን ስንገናኝ ያው እንደዚህ ነው የምንባባል። እንዴ ውሻ ብለው በጉዞ ላይ እንደዚህ አይነት ገጠመኞች አሉ።
ከባድ ነው። እውነት ነው፣ እውነት ነው። እስቲ እንደው የፎቁ character
ዲአፍሪክ ነው በነገር ላይ ዲአፍሪክ backstage በ back ነው የሰራነው።
ያ በጂም ወይ በፓርቲ ቤቱ በኩል okay። እስቲ በእግዚአብሔር አስታውሰን እስቲ።
እሱን በቃ አሁን በቲክቶክ ምናምን ስናየው ምናምን ብዙ ጊዜ የታየ እሱ ነው። በጣም masterpiece ም ነው።
Of course
እሱን የሰራ ነው። ያው እንግዲህ ዲአፍሪክ ሰፈሬ ስለሆነ ይሄ ፎቅ ፊት ለፊታችን አለ። ይሄ ፎቅ እንደፈለጋችሁ ስሩበት ተብሏል። አቶ መብራቱ ይባላል ስራ አስኪያጁ።
አካባቢውን መጠቀም
ቤታችሁ ነው any time ብሎናል። እና ብዙዎቹ ስራዎች የተሰሩ ዲአፍሪክ ውስጥ ነው። የክፍሎቹ ምናምን ጓሮ ምናምን ምናምን አድርገን የምንሰራበት እና ያንን የሰራ ነው።
በጣም ቤት እንዴ
እስቲ ከዚህ ፎቅ ላይ ሆነን እነዛ ክፍሎቹ ሰራንና እንዲህ ወደ ታች ስናይ ለምን የሆነ ነገር ወደ ታች አንድ ነገር ለምን አንፈጥርም አልንና እዛው ሁለታችን ቆመን ነው። አዎ እኔ ከታች ሆናለሁ፣ አንተ ከላይ ትሆንና በቃ ይችን እንስራ ተባብለን የሰራ ነው።
የሚገርም እኮ ነው።
ና አልኩት። እኔ ነው እና አንዴ ፈልጌ ነው አለ። ምን ሆኖ ነው ብሎ ወረደ። አጠገቤ መጥቶ ቆመና ርቦኝ ነው 25 ሳንቲ ይኖርሃል ሲል ና አብረን ስንወጣ ታየዋል። እዛ ደረስን። እዛ ጋር ምንድን ነው ያልከኝ? ርቦኝ ነው 25 ሳንቲ ይኖርሃል። አዎ ጊዜ ይስጥልኝ።
ቦታ ላይ መልሰው
አሁን እንደውም ለውጬ ለሰራው ምናምን አንዳንድ ነገሮችን የተወሰኑትን አስባለሁ።
መሆን አለበት። እንግዲህ ስለ ደረጀና ሀብቴ ብዙ ነገር ማንሳት ይቻላል። የክፍለ ሀገር ስትሰሩ የመድረኩ፣ የሽልማቱ፣ የጭብጨባው በጣም ብዙ ነገር እንደው ከሱ እማትረሳው?
ወደ ጅጅጋ ለስራ ሄደን ነበረ። ወደ ጅጅጋ ስንሄድ የሄድንበት ወቅት ጥሩ አልነበረም። መንገድ ላይ ሽፍቶች አሉ ይባላል። እንደገና ህዝብና ቤት ቆጠራ ነበረ። ጨክነን ሄድን። እኔ ንቅር አልኩኝ። ሀብቴ ሰው እንደሆነ እንሆናለን። ምን ከሰው የተለየ ነፍስ አለን እንዴ? ምን ሰው እንደሆነ። ባለፈው ሳምንት እነ ሰራዊት አፍረኛው ቲያትር ክበብ ሄደዋል። ደርሰው ሲመጡ ጥንቃቄ አድርጉ እንጂ ምንም ሰላም ነው፣ ግን ጥንቃቄ አድርጉ ብለውናል። እነ ድርብ ወርቅ ሰይፉ እነ ምናምን በቃ እነሱ ደርሰው መጡ። ሁለት ነፍስ ነው እንዲ ያላቸው ምናምን ተቆጣ። ሲቆጣ እሺ ያልኩኝ ቅር እያለኝ ነው በቃ ቅር እያለን ሄድን። እዛ ሀረር ወተን ወደ ጅጅጋ የምትሄደው ቅር እንዳለኝ ነው። እየሄድን እየሄድን ዳከታ የምትባል ቦታ አለች። እቺ ድንጋዋ እንዲህ የተቀመጠችበት ባቢሌን አልፈ ዳከታ የሚባል ቦታ እዚህ ጋ ነው ወንጀለኞቹ እንትኖቹ ያሉት ይባላል።
አዎ አወኳት።
እና እዚህ ጋ ነውና ጸልዩ በየእምነታችሁ ምናምን አለ ሾፌሩ። እንዲህ ሳይ ርቀት መሳሪያ የያዘ ጀለቢያ ያደረገ መሀል መንገዱ ላይ ቆሟል። ይኸው ተናግሬ ያለሁ የተናገርኩ አሁን ሀብቴን ልገለው ነው ተናገርኩ። ወይኔ በማላውቀው ሰው ልሙት።
ከተማ ላይ እንኳን የሚያውቀው ሰው ተደባድበን ልክ ልኩን ነግረው ቢገልም ማላውቀው ሰው ተናገርኩ። ጥሰው ሂድ ሲል እንዴ ብቻውን አይደለም፣ ጎማ ፈንድተው ይገሉናል። ለምን እንጥሰዋለን? እንቁም፣ ከቆምን ይዘርፉናል። እንዴ ጥሰው መሄድ እምቢ፣ ከቆምን ይገሉናል፣ ይዘርፉናል። እንመለስ። አሁንማ ስንመለስ ከኋላም ሊኖሩ ይችላሉ እና ምን እናድርግ? እንሂድ፣ እግዚአብሔር እንደወጣ ጸልዩ አለ። በቃ እየተጠጋን እየተጠጋን ስንመጣ እንደዚህ ነው ያለው። እየተጠጋን እየተጠጋን መጣን። ሁላችንም አይናችንን ጨፈን። ተኩስ ነው የምንሰማው። ብቻ ተኩስ አንዱን ሲመታው ምናምን ነገር ነው እሱ የሚያደርግ ነው።
የምትሉት
በቃ ሁላችንም ጨፍነናል። እኔ ብቻ ነኝ እንዲህ ያልኩት። ቀስ አለና እንዲህ ብሎ አጠገቡ ወደ ዳር ወጣ፣ አጠገቡ ቆመ። ረዳቱ በሩን ሲከፍት ወደ ጅጅጋ ናችሁ፣ 2 ብር ነው ያለኝ። ተሳፋሪ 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 ነው፣ ግባ አለው። ከዛ ገባ። ታዲያ ልጄ እንዴ ከኔ ፊት ነው የተቀመጠው።
ውፋይ እንደማለት እኮ ነው።
መሳሪያውን በዚህ በኩል አድርጎ እንዲህ አፈሙዝ አወጥታለች። በቃ አፍንጫዬ ስር እንዲህ እያለ ጅጅጋ ገባ። ቃታው እንዳትነካው ወንድም እያልኩት ጅጅጋ ገባ። አንዱ ይሄ ነው።
አንድ አንድ ጨምርልን
አንድ ደግሞ ወደ መቀሌ ነፍሱን ይማረው እያሱ በርሄ ይዞን ሲሄድ ተፈራ ነጋሽ እነ ፍቅር አዲስ ምናምን ነገር ይሄድን ቆቦ የሚባል ከተማ ደረስን እና እዛ ጋር ትንሽ ረፍት እናድርግ ቡና የሚጠጣ የሚሸናም ምናምን ነገር ተብሎ ወጣና ሸናንተ ምናምን ስንገባ የሆኑ ልጆች አዩን።
የሜጋው ማለት ነው።
እንዴ ደረጀና ሀብቴ ተባለ። የከተማው ህዝብ ማለት ትችላለህ። እስክሪብቶና ወረቀት ይዞ መጣ። ገብተናል እኛ በሩ ተዘጋግቶ ልንሄድ ስንል በመስኮት ፈርሙልን ምናምን ነገር ሲል ተፌ በቃ ምን እናድርግ አለናቆትም ተፌ ፍቅር አዲስ ውጡ አለ። በመስኮት እየወጣን እሺ ቶሎ በሉ ምናምን ነገር ወይ እግዚአብሔር አድናቂሽ ምናምን እያለን ተፈራም ፍቅሬም ምናምን በቃ ይፈርሙት ሲፈርሙ እንዲህ ሳልፍ ሳይ ሾፌሩም ይፈርማል።
እና
በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። እንዴ ይሄ ደግሞ አርቲስት ማን ነው ምናምን ነገር አንተ አርቲስት ማን ነው ምናምን ስል ደረጀ በጊዜ እንድንገባ ላግዛችሁ ብዬ ነው።
በቃ እውነት ነው። የግድ አያልቅማ ገብቷል።
በጊዜ እንድንገባ አልቅም እና መቼም አልረሳውም፣ ይሄን መቼም አልረሳውም።
የፍቅራቸውን ምናምንም እንግዲህ of course እውነት እውነት እኔም ለነበረን ቆይታ በጣም ከምጠብቀው በላይ ደራራዬ እውነት አጠገብህ ሆኜ ማደንቀው የምወደው የሰፈሬን ሰው እንደዚህ ፊት ለፊት ቁጭ ብዬ ይህንን ታሪክ ይህንን ሰነድ በእንደዚህ ባማረን ሳቅና ደስታ ውስጥ ከአንተ ጋር በመጫወቴ በጣም እድለኛ ነኝ።
ከእኔ አትበልጥም፣ ከእኔ አትበልጥም።
እግዚአብሔር ያክብርልኝ ደራራዬ።
በጣም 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 እኔም በጣም ነው የማመሰግነው።
መጨረሻ ላይ ግን አንተ ቀረኝ የምትለው ማስተላለፍ የምትፈልገው ማመስገን የምትፈልገውን ሰው ደግሞ እስቲ ይኸው ያንተ ሜዳ።
እሺ እኔም ለተሰጠኝ ይሄ ፕሮግራም ለተሰጠኝ ክብር ያንን ጊዜ አስታውሰን ከየትኛውም አቅጣጫ ተጠይቄያቸው ማላቃቸው ጥያቄዎች እዚህ ጋር ቀርበው ደስ እያለን እየሳቀን እየተፈነከነከን ለማውራት እዚህ ቦታ ላይ እድሉን ስላገኘሁ እጅግ በጣም ከአንተን ጨምሮ ከነክሩህ በጣም ነው የማመሰግነው ለዚህ እንትን በመብቃቴ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
በመቀጠል ይሄ ወደ አየር ሲውል ተመልክታችሁ በዛ ዘመን የነበራችሁ በምትሰጡት comment ሀብቴ ባይ ግን እኔ ስለማይ ሀብቴም ጨምሮ የሚያይ ስለሚመስለኝ እስኪ ያንን ዘመን የነበራችሁ comment ኣችሁን ትዝታችሁን እንድትጽፉ እፈልጋለሁ። ማየት ማንበብ ስለምፈልግ ማለት ነው። ሌላው በመጨረሻ ብዬ የምለው ዘጠናዎቹ ውስጥ በጣም በሙዚቃም በተለያዩ በእግር ኳሱም ብትሄድ በተለያየ የኪነ ጥበብ እንትን ውስጥ የለፉ የደከሙ የወጡ የወረዱ ገንዘብን ሳይሆን ዝናን ሳይሆን ለጥበቡ ሲሉ ለለፉ ሁሉ ምስጋና ይሰጥና በተለይ ደረጀና ሀብቴ ግን በዚህ በለፋንበት ዘመን ገንዘብን ማዕከል ሳናረግ ምንንም ነገር ሳናረግ በዚህ በለፋንበት ዘመን ደረጀና ሀብቴ እናመሰግናለን ለነበረው ነገር እናመሰግናለን ብለን ተብሎ አንድም ቦታ ስማችንን ያነሳ እናመሰግናለን ያለ ወይ ደግሞ በየዓመቱ በምናምን ነገር ይሄ የሚሰጣል አይደለም የሆነ እንትኗ ምናምን ምናምን እናመሰግናለን ምንም እኮ አይጎዳም።
አዎ አዎ፣ እውነት ነው።
እኔ ምስጋና እፈልጋለሁ። ለፍተናል፣ ደክመናል እና ሀብቴ ባይኖርም እናመሰግናለን በሉ።
አዎ
ይሄ ነው መልእክቴ።
ይገባል። እኔ ከወዲሁ ከኔ ልጀምር።
እሺ፣ አመሰግናለሁ።
ደረጀና ሀብቴ የምር እናመሰግናለን። ዘጠናዎቹ
አዎ ጥያቄ የለም።
እኔ እንግዲህ ከራሴ መጀመር አለብኝ ለምስጋናው። ደረጀና ሀብቴ ክብረት ይስጥልን። በዘጠናዎቹ ስም ለሰጣችሁን ደስታ፣ ለሰጣችሁን ማስታወሻዎች፣ ለሰጣችሁን ትዝታ ሁሉ በጣም እናመሰግናለን። በዘጠናዎቹ ስም አዎ ይገባችኋል።
በሀብቴ ስም እኔም።
ዘጠናዎቹ። አሁን መጨረሻ ላይ እንግዲህ በምን አይነት ሙዚቃ አንተን አግኝቼ ትንሽ አብሬ ወዝወዝ ምናምን ነገር ሳልል አይሆንም። ሀብቴን ማስታወሻ ጉራግኛ እናድርገው።
አዎ እሱ እንግዲህ ሶዶ ጉራጌ ነው። ሶዶ ጉራጌ ነው። ብዙ ጊዜ መድረክ ስንሰራ ነፍሳቸውን ይማር ጋሼ አርጋው በዳሶን ዘፈን በአማርኛ እንዘፍነዋለን። ያው ዌን የመረጥኩት እንድንጫወተው ግን ሀብቴንም እያሰበን እንዲሆን ኦራይ ሰበሬ ቢሆንስ?
በደስታ።
አዎ በአማርኛ በድሮ ነው እንጂ።
በአዲሱ version ወይስ በድሮ? በድሮ።
አዎ ከቅድሙ አይ በጣም ደስ አለኝ፣ አይ የኔማ መውደዴ ሞተ መሰለኝ።
አይ አይ አለሁ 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 ዓለም ብሬ ነይና ዓለም ብሬ ነይና ዓለም ብሬ
አለም ብሬ ናይ ናይ፣ አለም ብሬ ናይ ናይ፣ አለም ብሬ ናይ ናይ፣ አለም ብሬ ናይ ናይ። ሞፈሩን ጠልቶ አይ እንደዚህ ሲቀጥን፣ አይ ሞፈሩን ጠልቶ አይ እንደዚህ ሲቀጥን፣ ዮሴፍ ቀበሩት ባሳብ መስጫ ሳጥን።
አይ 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 አይ
አለም ብሬ ናይ ናይ፣ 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 አለም ብሬ ናይ።
ዓለም ብሬ ነይና ዓለም ብሬ ነይና ማን ነው? ዓለም ብሬ ነይና ዓለም ብሬ ነይና ዓለም ብሬ ነይና
የጉራጌ ክትፎ ሲቀር በገበቴ፣ የጉራጌ ክትፎ ሲቀር በገበቴ፣ ጥርግ አድርገው በሉት ደረጀና ሀብቴ።
አይ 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 ዓለም ብሬ ነይና ዓለም ብሬ ነይና ዓለም ብሬ ነይና ዓለም ብሬ ነይና
አለም ብሬ ናይ ናይ፣ አለም ብሬ ናይ ናይ፣ አለም ብሬ ናይ ናይ፣ አለም ብሬ ናይ ናይ።
ነይና አላቆምህም ዛሬ ዓለም ብሬ ወይኔ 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 ግንባሬን አስተካክዬ የኔ ጌታ የኔ ጌታ ክብረት ይስጥልን።
አሜን። ለሁላችን ለሁላችን።
እውነት እውነት እንግዲህ ለነበረን ቆይታ እስከ ዛሬ ወይ ደግሞ እስካሁን ስለመጣንበት ጊዜውን ጠብቃችሁ ስራችሁን ሰርታችሁ አረፍ ስትሉ 12 ሰዓት ላይ እሁድ እኛን ጠብቃችሁ ስለምታዳምጡን፣ ስለምትሰሙን፣ ስለምታዩን ከፈጣሪ በታች ክብረት ይስጥልን። የእናንተ መጠበቅና የእናንተ comment ኦችና የእናንተ ማየት ነው አዳዲስ ነገሮችን ወደ እናንተ ይዘን እንድንመጣ የሚያደርገን። ስለዚህ የእናንተ energy ያስፈልገናል። በሚቀጥለው ሳምንት ደግሞ ሌላ እንግዳ፣ ሌላ ጨዋታ ይዘን እናንተ ጋር እናንተም ተፍ ተፍ ብላችሁ አረፍ ብላችሁ እኛን ለማየት ስትጠብቁን ቆንጆ ጨዋታ እዚህ ወንበር ላይ በሌላ እንግዳ እንገናኛለን። እስከዛው በዘጠናዎቹ ስም ኢትዮጵያ ለዘላለም ትኑር። እናመሰግናለን። ዘጠናዎቹ መልካም ጊዜ። የኔ ጌታ የኔ ጌታ የኔ ጌታ።